ቅዳሴ አስቀድሰሽም አታውቂ፣ ምን እንደሚነበብ አታውቂ። የተናገርሽው ነገር ራሱ ቅዳሴ ላይ አይነበብም። ተበላሽ፣ ተሸወድሽ። አላቅም ማለት ችግር የለውም። ቅድም እንዳልሽው አልተማርኩም፣ ቤተክርስቲያን አለው እንጂ ስም በስጋ ነው እንጂ የሚመላለሰው ትምህርትም አልተማርኩም፣ ምን እንዳለም አላቅም ብትይ ምንም ችግር የለውም።
ለምሳሌ የሆነ ፕሮቴስታንት ሲወያዩ ሰማውና እንዲህ ሲሉ ሰማው ብዬ አነሳው። ከዛ ማስረጃህን አሳይ ስትይኝ አይ ማስረጃው የለኝም ነገር ስትወያዩ ሰምቼ ነው ብል ትቀበይኛለሽ?
ላልቀበልህ እችላለሁ፣ ግን
መካነ ኢየሱስ ሲያጠምቁ ህጻናትን ለኃጢአት ስርየት ብለው እንዲያመጣሙ ታውቂያለሽ?
ለኃጢአት ስርየት?
አዎ።
እኮ የልጅነት ያው ልክ ነው፣ ትክክል ነው። እንደዛ ነው የሚያጠምቁት።
Okay፣ ትክክል ናቸው እነሱ?
አይደሉም።
እንዴ? የአንቺ እኮ ፕሮቴስታንት የጌታ ቤተክርስቲያን ናቸው እኮ በአንቺ ለድንግል ማርያም በምንዘምረው መዝሙር ውስጥ አምላኬ ነሽ፣ ፈጣሪ ነሽ፣ አስገኜ ነሽ መዝሙር አለ?
አይደለም።
የለም። ግን የሰሟቸው አንዳንድ ግጥሞች ይገባሉ።
ለምሳሌ ንገረኝ።
ከመጽሐፍ ቅዱሳዊ የሆነ ብዬ አላምንም።
ንገረኝ አንድ ግጥም
አሁን እሺ፣ እናታችን ነሽ፣ I think ረሳሁት፣ ብቻ ሲመጣልኝ ምናልባት ላውራው ስለረሳሁት።
አምላክ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከእግዚአብሔር ውጪ የምታመልከው አምላክ አላት?
አዎ አላት።
ለምሳሌ ማን ማንን ታመልካለች?
ለምሳሌ ቅዱሳንን ታመልካለች።
ቅዱሳንን ታመልካለች። ጎበዝ። ሌላስ?
ቁሶቹን፣ ግዑዝ ነገሮችን ታመልካለች።
ቁሶችን ታመልካለች። ሌላስ? እሺ፣ ዋን ነው የሚለው ሰላም።
ሰላም ያሬዶ፣ እንዴት ነህ? እንኳን አደረሰን።
እንኳን አብሮ አደረሰን። ሰላም ነው?
እግዚአብሔር ይመስገን አለሁ ያሬዶ።
ተመስገን። ማን ልበል ስምህን?
አሹ ብለህ ጥራኝ። አሸናፊ።
አሹ አሹ። እሺ፣ ከየት ቤተ እምነት ነህ አሹ ወንድሜ?
እኔ ስለቆየው ዝም ብዬ ከፕሮቴስታንት አጠቃላይ ልበል፣ ሄጄም ስለማላውቅ ግን ፕሮቴስታንት።
ችግር የለውም። የት ነበር የምትሄደው?
ሙሉ ወንጌል።
ሙሉ ወንጌል ነበር። Okay። ኦርቶዶክስ ነበር። ከኦርቶዶክስ ወደ ሙሉ ወንጌል ወደ ፕሮቴስታንት ሄድከው ወይስ?
ህፃን እያለሁ።
ከልጅነት። Alright, perfect። እሺ፣ ስለ ኦርቶዶክስ ታውቃለህ ብዬ አስባለሁ። ያው ይነገር I'm sure በምታመልክበትም ቦታ I'm sure mention መደረጋችን አይቀርም። ቲክቶክ ላይም ደግሞ ከመጣ ብዙ ነገር ትሰማለህ እና ከሰማሃቸው ነገር ውስጥ አንተ ኦርቶዶክስ እንዳትሆን የያዘ ነገር ምንድን ነው?
እውነት ለመናገር ከተሳሳትኩ ታርመኛለህ። እኔ የሰማሁትና ያየሁትን ተናግሬ
ሶስት ነገር ንገረኝ። ለምሳሌ አንድ።
አንደኛ ያው ለስዕል ከተሳሳትኩ አርመኝ ብያለሁ፣ የሰማሁት ስላልከኝ ማለት ነው።
እሺ፣ የመጀመሪያው?
ስግደት ያው አምልኮ ነው ቅድም ስትሉ ስለሰማሁኝ ያ ለስዕል መስገድ።
አይ እኔ አላልኩም። ቅድም በደንብ አልሰማ፣ ኤፍሬም ነው እንደዚህ ያለው እንጂ እኛ ስግደቱን ለአምልኮ ነው ብለን አናምንም። የመጀመሪያው ግን ለስዕል መስገድ እሺ በሚለው ሊያዘ
ለስዕል መስገድ yes።
እሺ፣ ሁለተኛስ?
ገድላቶች የሚያወሩትን ከመጽሐፍ ቅዱስ ጋር አንድ አይነት ስላልሆነ።
እሺ፣ ሶስተኛ?
ሶስተኛ ያው መጽሐፍ ቅዱስ ያው ክርስቶስ ስለ እናንተ ይማልዳል ስለሚል ከዛ አንጻር እናንተ ይፈርዳል ትሉታላችሁ መሰለኝ። አስተካክለኝ ብያለሁ ከተሳሳትኩ።
እሺ ጥሩ፣ ምንም ችግር የለውም። ስለዚህ ምንድነው የምናደርገው መሰለ፣ እኔን ትክክል ኦርቶዶክስ ትክክል አይደለም ያልካት በእነዚህ ከሆነ ያንተ ትክክለኛውን ትምህርት ትነግረኛለህ። ምክንያቱም መመዘኛ ምን እንደሆነ ማወቅ ስለምፈልግ ማለት ነው። Okay፣ ስግደቱን ለአምልኮ ነው ጆ፣ sorry አሹዬ፣ ስግደቱን ለአምልኮ ነው።
ስግደት ያ ስግደት ለአምልኮ ነው ብዬ አምናለሁ። ግን ለአክብሮት
ስግደት ምንድን ነው አይደለም? አሹዬ በደንብ አዳምጠኝ ወንድሜ። የጠየኩት ስግደቱ ለአምልኮ ነው ወይ ነው ጥያቄ።
ሁሉም ለአምልኮ አይደለም።
Okay፣ ስግደት ሁሉ አምልኮ አይደለም አይደል?
አዎ አይደለም።
በጣም ጥሩ። ስግደት ሁሉ ለአምልኮ ካልሆነ ስግደት ለምንድን ነው ማለት ነው?
አንደኛ በፍርሃት የሚደረግ ነው፣ ለአክብሮት በፍርሃት ይደረጋል። ሁለተኛው ደግሞ ለአምልኮ ለ worship ማለት ነው።
በጣም ጥሩ። አገላለጡ ግን ሁለቱም physically አንድ ነው የሚመስለው አይደል ስታየው?
አዎ physically አዎ።
በጣም ጥሩ። Physically የሚታየው እንደዛ ነው። ግን በልብ ያለው ደግሞ motive ህ፣ በልብ ያለው ደግሞ ይዘህ የምታደርገው እምነት ደግሞ ምን ያደርገዋል ማለት ነው?
ለአምልኮ ያደርገዋል ወይ ደግሞ
ለምሳሌ አንድን ዘፈንና መዝሙር የለየው ምንድን ነው ብለህ መልስ ምንድን ነው? ዜማ አትለኝም መቼም።
ግጥሙ ያው ሙዚቃው።
መልእክቱ አይደል? መልእክቱ።
መልእክቱ። በጣም ጥሩ። Okay፣ በጣም አሪፍ። So አሁን ይኸውልህ በደንብ አስተውል እንግዲህ እያረክልኝ ያለውን ነገር። So ስግደት ራሱ በሁለት ከፈልከው ማለት ነው። የአክብሮ አለ፣ የአምልኮ አለ። የአምልኮ ለማን ብቻ የሚሰገድ ስሙ ራሱ እንደሚናገረው የአምልኮ አይደለም የሚለው ባለቤት አለው ማለት ነው አይደለ? የአምልኮ ስለሚል አምልኮ ብቻ የሚቀርብበት አምልኮ አምላክ አለኝ ብለህ የምትሰግድበት ነው። ስለዚህ ከፊትህ ያለውን አካል ወይ ደግሞ በህሊና በመንፈስ የምትገዛለትን አካል ምን እያልክ የምትሰግድበት ነው? አምልኮ አምላኬ ነህ፣ ፈጣሪ ነህ፣ እግዚአብሔር ነህ። አሁን ለእኛ እግዚአብሔር ለክርስቶስ የምንሰግደው ለአብ ለመንፈስ ቅዱስ የምንሰግደው ስግደት የአምልኮ ይባላል። ምን እያልን ስለምንሰግድ አምላኬ ነህ፣ ፈጣሪ ነህ፣ ገዢዬ ነህ፣ አስገኜ ነህ፣ አባቴ ነህ፣ ሰሬ ነህ ስለምንም ማለት ነው አይደል? ትክክል ነኝ?
Yeah.
አክብሮት ላይ
ጥያቄ አለኝ፣ ጨርስና ያሬድ እዚሁ ላይ።
ጨርስ። እሺ። አክብሮት ላይ ግን የአክብሮት ስግደት ላይ ግን አመልክሃለሁ ብሎ ነገር የለውም። Okay፣ ፈጣሪ ነህ ብሎ ነገር የለውም። ምክንያቱም ከመነሻውም አክብሮ ስለሆነ አምልኮ አይደለም የተያዘው አክብሮ ስለሆነ ማለት ነው። ስለዚህ እነዚህ ሁለቱ ስግደቶች define ካረክ አሁን ጠይቀኝ ወደ መጽሐፍ ቅዱሱ እንገባለን።
እሺ፣ እዚሁ ላይ አይ ለምስል አሁን ስንሰግድ ለአክብሮት ነው ካለን ለዛው አሁን ለምሳሌ ለቅድስት ድንግል ማርያም ምስል ሰገድን፣ ስንዘምርስ worship እያደረግናት አለ፣ እያወደስናት፣ እየሰገድን እያከበር
ቅድም መዝሙርን አምልኮ የሚያደርገው ምንድን ነው አልኩ። አንድ መዝሙር አምልኮ የሚያሰኘው ምኑ ነው? ዜማው ነው።
አንዴ ተቋርጬ ነበር። ያሬድ ትደግመኛለህ?
ችግር የለውም። አንድ መዝሙር አምልኮ የሚያሰኘው ምንድን ነው?
ማለት እሱ ማወደስን፣ ማድነቅን፣ ስለሱ ማዜምን።
ምን ዜማ አይደለም ግጥም።
አሁን ለምሳሌ አዎ የአምልኮ ያስብለዋል።
ግጥሙ ነው። አዎ ግጥሙ በቃ መልእክቱ፣ ሌላ እኮ የለውም። መልእክቱ አይደለ?
አዎ።
በቃ መልእክቱ ነው እኮ፣ ሌላ ምን አለው ብለህ ነው። አንድን መዝሙር ይሄ መዝሙር የአምልኮ ነው የሚያሰኘው ምንድን ነው? መልእክቱ ነው አይደል?
Yes.
በጣም ጥሩ። ከመልእክቱ ውጭ ያለ ሌላ አምልኮ የሚያሰኘው?
የለም፣ የለም።
በጣም ጥሩ። So ለድንግል ማርያም በምንዘምረው መዝሙር ውስጥ አምላኬ ነሽ፣ ፈጣሪ ነሽ፣ አስገኜ ነሽ መዝሙር አለ?
የለም። ግን የሰሟቸው አንዳንድ ግጥሞች ይገባሉ።
ለምሳሌ ንገረኝ።
ከመጽሐፍ ቅዱሳዊ የሆነ ብዬ አላምንም።
ንገረኝ አንድ ግጥም
አሁን እሺ፣ እናታችን ነሽ፣ I think ረሳሁት፣ ብቻ ሲመጣልኝ ምናልባት ላውራው ስለ ረሳሁት። አሁን እናታችን ነሽ ልትሆን ትችላለች፣ የሁላችን እናት ያሬዶ እንደ መጽሐፍ ቅዱስ።
እሺ፣ እና ያው ናት። አዎ አይደለችም?
መጽሐፍ ቅዱስ ይላል ማለት ሁሉም እናታችን ብሎ ሊጠራት ይገባል። እናታችን ነሽ ስንላት መጽሐፍ ቅዱስ አንዱን ያስታወቁትን ግጥም ነው በነገራችን ላይ።
Okay፣ በጣም ችግር የለውም። እሺ፣ የዮሐንስ ወንጌል ምዕራፍ 19 ላይ ኢየሱስ ክርስቶስ ዮሐንስን እነኋት እናትህ ብሎ ለምን ሰጠው?
ማለት በሌላ እሺ፣ እሱን እመልሰዋለሁ፣ ግን double standard አንድ ጥያቄ እነዚህ
አንዱን እንጨርስ ወንድሜ፣ ችግር የለውም። ለምን ሰጠው ለዮሐንስ? ዮሐንስ እናት ስለሌለችው ነው?
ሳይሆን እሱ ከእሷ ጋር በአካል ከዚህ በኋላ ስለማይሆን መሰለኝ እንደዛ አይነት ምናልባት።
እንዴት እንዴት?
በአካል ደረጃ already ሞቶ ተነስቶ ስለሚያርግ ጌታችን፣ አሁን ግን ያለው አጠገቧ ዮሐንስ ስለሆነ።
ጥያቄ እኮ እነኋት እናትህ ተባለች እኮ ነው ያልኩህ። እናትህ ለምን ተባለች ያልኩህ። ለዮሐንስ ጌታ ሲሰጠው እናትህ ብሎ ነው የጠራት። እቻት እናትህ፣ እነኋት እናትህ፣ እንካ እናትህ ነው የተባለው።
ያ specific ነው ያደረጓ። እናታችሁ ግን ብሎ ለያሬዶ እዚህ ጋር እሺ አለው።
ይኸውልህ ወንድሜ፣ ለምሳሌ እኔ አንተን እናት እናታችን እላለሁ አይደለም? አንተ የኔ እናት ስታገኛት ምንድን ነው የምትላት?
እና ችግር የለውም፣ እናቴ ልላት እችላለሁ። ለአክብሮት ወይ የያሬድ እናትም ብላታለሁ።
እኔ አንተን እናት ሳገኛቸው ያው በእንግሊዝኛ ነው ብዙ ጊዜ የምትጠቀሙት፣ mother ትላለህ አይደል? ችግር የለውም፣ mother ትላለህ ወይ ደግሞ ምን ትላለህ? እናታችን ትላለህ። የአንተን አባት ባገኛቸው እኔ አባቴ እላለሁ፣ አባታችን እላለሁ አይደል?
Yes.
በጣም ጥሩ። ለምንድነው ከዛ የምትለው ቢባል አንደኛ እኛ ሲጀመር አንዳችን አንዳችንን አክብሮ ስለምንሰጥ፣ okay፣ ነውረኞች አይደለንም፣ ዘርጣጭ አይደለንም። በጣም በስርዓት ያደግነን ክርስቲያኖችን ነው። ክርስቲያን by the way በስርዓቱ ይታወቃል፣ በአክብሮቱ ይታወቃል፣ ሰዎችን በማክበር ይታወቃል አይደለ?
Yeah.
በጣም ጥሩ ጥሩ። So ድንግል ማርያም ሁላችንም እናት ምላት አንደኛ ሁሉም ሰው ብጽዕት ስለሚላት፣ በደንብ አስተውል። ሁሉም ሰው ብጽዕት ስለሚላት፣ ሁለተኛ የጌታችን እናት ስለሆነች እናታችን እንላታለን። ለምሳሌ አንደኛ የሉቃስ ወንጌል ላይ ኤልሳቤጥ ድንግል ማርያምን ስታያት ምን ብላ ጠራቻት? ምን ብላ ጠራቻት? የጌታዬ
የጌታዬ እናት ሰላምታሽን ስሰማ
አዎ፣ የጌታዬ እናት አይደለ? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ትልቋ ኤልሳቤጥ፣ በእድሜ አሮጊት የነበረችው ኤልሳቤጥ የ15 ዓመቷን ማርያም ራሷን ዝቅ አድርጋ ምን አደረገች? ወደ እኔ ትመጫለሽ የጌታዬ እናት ብላ ራሷን ዝቅ አደረገች አይደል? አይደል?
Yeah፣ አይ በመሀል አንዴ ቁርጥ እያለብኝ ስለሆነ ኔትወርክ፣ sorry ያሬዶ። እሺ አንዴ ምን አልከኝ?
እሺ፣ ትልቋ ኤልሳቤጥ፣ አሮጊቷ ኤልሳቤጥ፣ በእርጅና የነበረችው ኤልሳቤጥ የ15 ዓመቷን ብላቴና ለምንድን ነው ያከበረቻት? ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ብላ ራሷን ዝቅ ያደረገችው ለምንድን ነው? ለ15 ዓመት ልጅ።
በእሷ ውስጥ ያለው ከጌታ የተነሳ ያከበረቻት ብዬ አምናለሁ።
በጣም ስለዚህ የጌታችን እናት ስለሆነች ምን እንላታለን? እናታችን እንላታለን። ለምሳሌ ሐዋርያት የጌታችን ደቀ መዛሙርት ናቸው አይደለ?
Yeah.
አባቶቻችን ሐዋርያት አንላቸው?
አባቶቻችን ይባላሉ። አባቶቻችን early father church ይባላሉ በደንብ።
አባቶቻችን ትላቸው። ታዲያ ድንግል ማርያምን እናታችን ብሎ ለመጥራት ለምን ነው የሚከብድህ?
ሌሎቹ ሐዋርያቶች እንደዛ ብለው ስላላስተማሩ ይሆን እኔ ያሬዱን ለመቀበል የከበደኝ? ሐዋርያቶች ሲያስተምሩ ጳውሎስ በመልእክቶቻቸው።
መጽሐፍ ቅዱስ ላይ ወንድሜ ይኸውልህ አንድ ነገር በደንብ እወቅ ወንድም አለ። መጽሐፍ ቅዱስ ላይ ለምሳሌ ወደ መንፈስ ቅዱስ ጸልዩ የሚል ትምህርት አለ?
የለም። ወደ አብ
የአብ የወልድ የመንፈስ ቅዱስን አንድነት፣ ሶስትነት በአካል በስም በግብር የሚል ትምህርት አለ ማለት እንደ ቃል በቃል ተቀምጦላል።
መጸለይ ወዳለብን ወደ አብ እንደ መጸለይ እንዳለብን ይናገራል መጽሐፍ።
ጥያቄ እሱ አይደለም። የስላሴ ትምህርትን በእግዚአብሔር አንድም ሶስትም ነው የሚል ቃል በቃል አለ?
ቃል በቃል የለም፣ አስተምሮቱ ግን አለ።
በጣም ጥሩ። አይ አስተምሮቷል። ካየው አስተምሮቷል። ካስተምሮቱ ለምንድን ነው ያልከው? መጽሐፍ ቅዱስን በምላት የምረዳ ስለሆነ አይደል? አየህ የተጻፈ ነገር የለም፣ ግን ምን አለ አልከኝ? አስተምሮቱ አለ አይደል?
አዎ፣ ለምን መሰለህ ግን እኔ አስተምሮቱን ሀሳብ ልስጥና ያሬዱ፣ አሁን ለምሳሌ ኢየሱስ የእግዚአብሔር ልጅ ነው እና ኢየሱስ ጌታ ነው ስትል መጽሐፍ ቅዱስ ላይ ደጋግሞ ስለሚለው ነው። ልክ አሁን እናቴ ማርያም እናቴ ለማለት ልክ አስተምሮት ውስጥ እንደዛ አለ ወይ ሌሎች ሐዋርያቶች አስተምሮታል ከሚል ሀሳብ ነው።
የመጀመሪያው ክርስቶስ እናቴ ስለሚላት እኛም እናታችን እንላታለን። ምክንያቱም የክርስቶስ እናት ከተባለች የኔ እናት የማትሆንበት ምንም ምክንያት የለም። ምክንያቱም የእሱ እናት የኔ እናት ናት። Okay፣ የእሱ ተከታዮች አባቶች ብዬ ከጠሯቸው የእርሱን እናት የጌታን እናት እናት የማልልበት ምክንያት ምንም የለም። የመጀመሪያው ለምን ቢባል የቤተ ክርስቲያን ሕይወቷ ስለሆነ። አንዴ ቆይ አንዴ። ሁለተኛ ደግሞ በደንብ አስተውሎ እንደኔ። ሁለተኛ ደግሞ ለዮሐንስ አምላካችን ክርስቶስ ሲሰጠው እነኋት እናትህ አይደል ያለው? እነኋት እናትህ። በደንብ አስተውል ይሄን ቃል፣ እነኋት እናትህ። ከዛ በኋላም ደቀ መዝሙር ወደ ቤቱ ይዞ ገባ ነው የሚለው። ዮሐንስ በስጋ ልጆች እኮ እናት አለችው፣ አልሞተችበትም አይደል?
አዎ ያሬዱ፣ ጊዜ ላለመውሰድ ነው እንጂ እዚህ ጋም ግን እናቴ ያላት እሱ ብቻ ነው ጌታችን ኢየሱስ ክርስቶስ ማለት። ሌሎችም እናትህ እና ወንድሞች በውጭ ቆሞ ይጠብቀዋል ሲሉት ሌሎቹም ቃሉን የሚሰሙ ሁሉ እህቶቼ እናቶቼና ወንድሞቼ ናቸው ሲል ከምን አንጻር ነው ታዲያ ሌሎቹንም ብሎ ጠርቷል ብዬ?
ከፍቅሩን እየገለጸ ከኛ ጋር ፍጹም ሰው ፍጹም አምላክ ስለሆነ ከኛ ጋር ያለውን ጥብቅ የሆነ ፍቅሩን እየገለጸ። ለምሳሌ ሐዋርያቱን ትዝ ይልህ እንደ ዮሐንስ ወንጌል ላይ ከትንሣኤው በኋላ ምን አላቸው? ምን አላት መግደላዊት ማርያምን? ሄደሽ እንዲህ በያቸው ወደ አባቴና ወደ አባታችሁ አይደለም የሚለው? ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ። አስበው አሁን አባቴና አባታችሁ ለምን አባታችን አላለም? እስቲ መልስልኝ። ለምንድን ነው አባቴና አባታችሁ ብሎ የለየው? ለምን ወደ አባታችን አላለም?
ያው የእሱ የባህሪ ልጁ እንደሆነ ይገባኛል። እኛ ደግሞ የጸጋ ልጆቹ ነን። ከዛ
በጣም ጎበዝ። ድንግል ማርያምን ክርስቶስ እናቴ ሲላትና የእግዚአብሔርን ቃል የጠበቁ ሁሉ ወንድሞቼም እናቴም እያለ ሲገልጽ የድንግል ማርያም እናትነትና የሌሎቹ ሲገለጽ ምንድነው ልዩነቱ?
አንዴ በመሀል ድርግጥ ይቅርታ ያሬዶ፣ በጣም ይቋረጣል እንትኑ data ው ለምን እንደሆነ አልገባኝም። የመጨረሻውን ቃል ድገምልኝ።
እሺ፣ ክርስቶስ ድንግል ማርያምን እናቴ ወንድሞችና እናትህ በውጭ ቆመው ይጠብቋ ሲሉት ጌታን የእግዚአብሔርን ቃል የሚጠብቁ እናቶቼም ወንድሞቼም አለ። Okay፣ ድንግል ማርያምን ክርስቶስ እናቴ ሲላትና የእግዚአብሔርን ቃል የጠበቁትን እነሱን እናቶቼ ወንድሞቼ እህቶቼ ሲል ክርስቶስ ድንግል ማርያም እናቴ ሲላት ምን እያለ ነው?
በስጋ ከሷ ስለሆነ፣ የዳዊት ዘር በስጋ ከሷ ስለተገኘ።
በስጋ ስለተካፈለ አይደለ? ከሷ በስጋ ከሷ ውጭ የተካፈለ አለ ጌታ?
Yes.
ሌላ እናት አለችው? ትንቢት የተናገረላት እነሆ ድንግል ትጸንሳለች ተባለለች። ለምሳሌ ሌሎቹ እናቶች ሲባሉ በድንግልና አይጸንሱም አይደል?
አዎ።
ድንግል ማርያም ግን እናት ብትባል በድንግልና ጸንሳው ነው አይደል?
አዎ።
ስለዚህ ድንግል ማርያም የጌታ እናት ናት ሲባል ከሷ በስጋና በደም ስለተካፈለ ነው አይደል?
አዎ፣ ስለተካፈለ።
በጣም ጥሩ። እሺ አንዴ ዲያቆን ዘማርያም እንኳን በሰላም መጡ። አንቱ
እንኳን ደህና ቆዩን። እንደምን አለ መዝሙር፣ ደህና ነህ ወይ?
እግዚአብሔር ይመስገን። ሰላም ኖት?
እግዚአብሔር ይመስገን አለሁ በቸርነቱ። እንደምን አለ፣ ደህና ነህ ወይ?
ክብሩ ይስፋ። ጠፉ እኮ።
አለሁኝ። እንግዲህ በዓልም አይደል?
አዎ፣ እሱማ እውነት ነው። አዎ፣ እንኳን አደረሰዎት።
እንኳን አብሮ አደረሰን፣ እንኳን አደረሰን ሁላችሁንም። እንኳን ለአዲሱ ዓመት በሰላም በጤና አደረሰን አደረሳችሁ። ለመጥምቀ መለኮት ቅዱስ ዮሐንስ ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ እያለሁ።
አሜን። ዲያቆን የወንድማችን አሹ ይባላል አስተዋውቆትና ዛሬ ርዕሴ ፕሮቴስታንቶች ለምን ኦርቶዶክስ አትሆኑም፣ ኦርቶዶክስ እንዳትሆኑ ምንድን ነው የያዛችሁ የሚል discussion ያዝኩትና ወንድሜ ሶስት ነገሮች ዘረዘረልኝ እና አንደኛው ለስዕል መስገድ የሚል ሀሳብ አለው፣ ገድለ ድርሳናት የሚል ሀሳብ አለው። እሱ ጋር ገና አልደረስንም በእርግጥ። እና ክርስቶስ ያማልዳል ይላል፣ እናንተ ግን ይፈርዳል ትላላችሁ የሚል ሀሳብ ይዞ ገና የመጀመሪያውን እያየን ነው፣ ስግደት የሚለውን እየፈታን ከዛ ድንግል ማርያም እናታችን እናታችን አትባልም አይነት ነገር አልጻፈም የሚል ነገር አንስቶ በእሱ ላይ እያወራን ነው። ለእርሶ ዕድል ስጦትና ጥቂት ደቂቃ አውሩት። ጥሩ ልብ አለው፣ ለመማር ለማወቅ ይፈልጋል።
የመጀመሪያው ርዕስ አለቀ።
No፣ ቀጥሉበት፣ ችግር የለውም። ለእርሶ ዕድል ስጥዬ ነው ዲያቆን።
እሺ መልካም። አይ አሁን ያለው ትንሽ አጋለጹ አንተም ያብራራው ነገር ግልጽ ስለሆነ ምናልባት ይሄንን ጥቅስ የምታስተውለው ከሆነ ወንድማችን ዋን የተባልከው ልጅ እዚያውን ዕብራውያን 2 ላይ ቁጥር 17 እንደዚህ ይላል። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት። ማን ይሄኛው ወንድማችን? የሚምርና የታመነ ሊቀ ካህናት የሚለው
ስለ ኢየሱስ ክርስቶስ ነው። በደምና በስጋ መካፈሉ።
የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። ወንድሞቹን ያለው ማንን ነው?
ኢየሱስ ክርስቶስ።
ወንድሞቹን ያለው
ወንድሞቹን ሊመስል የተገባው ኢየሱስ ክርስቶስ ነው
እኮ። ወንድሞች የተባሉት እነማን ናቸው?
ወንድሞች የተባሉት ያው ሐዋርያቶችና በሱ የሚያምኑት
ሐዋርያት። አየህ፣ አሁን ወንድሞች የተባልነው እኛ ክርስቲያኖችም ጭምር ተባልን ማለት ነው አይደለ? በእሱ ያመን በሙሉ ተባሉ ማለት። ስለዚህ አሁን እዚህ ጋር እንደምትረዳው ነገር ሐዋርያቶቹን ቅዱሳኖቹን በሙሉ የሚምርና የታመነ ሊቀ ካህናት ሆኖ እርሱ በነገር ሁሉ ወንድሞቹን ቅዱሳን ሐዋርያትን አማንያንን በሙሉ ሊመስል ተገባው ይላል። አይ አሁን እዚህ ጋር ወንድሞች የሚለው ገለጻ አይ በቃ በስጋ እና በደም ከድንግል ማርያም ተወልደና ማለት አይደለም። ላቲ ስብሐት እንደዛ ማለታችን አይደለም። እና እዚህ ጋር ወንድሞች የሚለው ቅድም ያሬድ ሲያስረዳ በደንብ ሰምተው ከሆነ ያችን ገለጻ ለመግለጽ ለማለት ፈልጌ ነው። ባጭሩ ወንድሞች የሚለው በመጽሐፍ ቅዱስ የተገለጸው የስጋ ዝምድና ብቻ የሚገልጽ አይደለም። ሐሳቡ ግልጽ ሆኖልህ ከሆነ ተጨማሪ የሚያስፈልገን ከሆነ እንጨምርበታለን። ግልጽ ነው ሐሳቡ ይሄኛው።
ሐሳቡ ይሄኛው ግልጽ ነው። እሺ አይ እኔ ከእንትኗ ከሚዜምላት ለማርያም ውዳሴ ከሚቀርብላት አንዱን እናታችን የሚለውን quote አድርጌ ነው እንጂ ሌሎችም አሉ። ብቻ እሺ ገብቶኛል የተወሰነ። እስቲ ወደ ሁለተኛው እንሂድና ሰዓት አልያዝ ሌሎችም
እሺ።
እሺ፣ ለስዕል መስገድ የሚለው ጋር እንሂድና ስግደት የሚለውን ተግባብተናል። የአምልኮና የአክብሮት ስግደት አለ ብሏል። ለስዕል መስገድ የሚለው ምን አልከኝ?
ከጥቅስ አንጻር ያሬዶ፣ ከጥቅስ አንጻር ብታስረዳኝ። አሁን ዘዳግም ላይ ዘሁልቁ ብዙ ቦታዎች ይናገራሉ።
ችግር የለውም። ከዘዳግም ጀምሮ እናነሳላለን።
ስለተቀረጸው ምስል እንግባ። እሺ፣ ችግር የለውም። እንደዛ በጣም ጥሩ። እሺ፣ አሁን አንተ ለመጀመሪያ ያንተን argument ልስማ። የተቀረጸ ምስል መጽሐፍ ቅዱስ ያው ስዕልን ያወገዘበት አለ?
ለማንኛውም አዎ፣ ስለ ስዕል ሲያወራ ዘዳግም 5:8ን እሱን ካለው ከእናንተ
5:8 ይኸው እናንብብ፣ ይኸው እያነበብነው እንማር። ዘዳግም 5:8 ብሉይ ኪዳን ላይ ማለት ነው አይደለም? አዎ፣ ብሉይ ኪዳን ምዕራፍ 5 ቁጥር 8 ላይ የብሉይ ኪዳን ጥቅስ ለሐዲስ ኪዳን ይሰራል?
በብዛት ከብሉይ ኪዳን አይደለ ሁሉም ያስተማሩት ሐዋርያቱም ክርስቶስ።
ገባኝ። ስለዚህ ከብሉይ ኪዳን ይሄ ጥቅስ አንተ ትቀበለዋለህ ብዬ ነው። እንዳንተ እኛማ እንቀበል እንዳንተ ነው የጠየቅኩ።
አረ እቀበለዋለሁ በደንብ።
እሺ፣ ዘዳግም 5:8 ላይ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸው ምስል ለአንተ አታድርግ ይላል። ይሄ ስዕልን ይመለከታል ወንድም አለም?
ምስል ስዕልን አያካትትም። ያው የኔ ሀሳብ ያካትታል ብዬ ስለማስብ ነው።
ጥሩ እሺ፣
ከተባለ ከላይም ከተባለ
ማናቸው ለአንተ አታድርግ ነው የሚለው አለ ህጉ። እሺ ጥሩ መልካም። እንደዛ ከሆነ ይሄን ጥቅስ አሁን ይዘኸው ትንቢተ ሕዝቅኤል ምዕራፍ 4 ቁጥር 1 ላይ እንደዚህ የሚል ቃል አለ። ተመልከተው፣ ከፍቼዋለሁ። አንተም የሰው ልጅ ሆይ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምን ከተማም ስዕል ሳልባት ክበባት ይላል። እዛ ጋር ኦሪት ዘዳግም ላይ ማናቸውም የተቀረጸ ምስል ለአንተ አታድርግ እያለ እግዚአብሔር ተመልሶ እግዚአብሔር ለሕዝቅኤል ደግሞ አንተ የሰው ልጅ ሆይ ጡብን ወስደህ በፊትህ አኑራት፣ ያውም እኮ ግዑዝ ናት፣ የኢየሩሳሌምን ከተማ ነው የሚለው፣ የመላእክትን እኮ አይደለም ወይ የሆነ ቅዱስ ሰው አይደለም። የኢየሩሳሌምን ከተማ ስዕል ሳልባት ክበባት ለምን ይለዋል?
አለው።
አዎ አለው። አዎ እሺ።
አይ ምን አልከኝ? የመጨረሻ ቃልን ብቻ እንዴት ትደግምልኝና
እሺ፣ የኢየሩሳሌምን ከተማ ስዕል ሳልባት ክበባት ለምን ይለዋል? ማናቸውም የተቀረጸ ምስል ለአንተ አታድርግ በላይ በሰማይ በታችም በምድር ብሎ ከልክሎት፣ ግን እዚህ ጋር ምን ይለዋል? የኢየሩሳሌምን ከተማ ስዕል ሳልባት ጭራሽ ክበባትም ለምን አለው?
ግን እዚህ ጋር ዘማሪ እንድታስረዳኝ ነው። ጥቅሱ ላይ ስለተነሳብኝ ነው ጥያቄ ከሆነ ታስረዳኛለህ። እና እሱን የከበቧት የተቀረጸችዋን ለእሷ ሰገዱ ሰግደዋል። እዛ ጋር አትስገድ የሚል ስለሆነ አውዱ ብዬ ነው። አውዱ
ወደሱ እመጣለሁ፣ ወደሱ እመጣለሁ። መጀመሪያ ግን ምስል ቅርጽ ስዕል ነው የሚለው መጀመሪያ መለየት አለብን። ከዛ ወደ ስግደቱ እመጣለሁ፣ ችግር የለውም። አሁን ግን እየጠየቅኩ ያለሁት የኢየሩሳሌምን ከተማ ስዕል ሳልባት ሲል ስዕልን ጨምሮ ከሆነ ምስል ያለው፣ በደንብ ስማኝ፣ ምስል ያለው ኦሪት ዘዳግም ላይ አንተ የጠቀስከው ስዕልንም ጭምር ከሆነ የኢየሩሳሌምን ስዕል ሳልባት ሲል እግዚአብሔር አምላክ ኦሪት ዘዳግም ላይ የተናገረው ሕዝቅኤል ላይ ያለው ጋር አይጋጭም ወይ ነው የምልህ። ስለ ስግደቱ እመጣለሁ መጀመሪያ።
እዛ ጋር ትንሽ የሚለያይብኝን የኔን ሀሳብ ልንገርህና ትክክል ካልሆንኩ አድርገውም በላይ እዛ ጋር ከላይ ከሰማይ ከምድርም ሲል መቼስ ከንፋሳቶች ወይ ከታች ከምድር ካለው ከላይ ሲል address እያደረገ ያለው ምንድን ነው ነው? ከላይ የሚሰራበት ቅርጽ አለ። በላይ በኩል በሰማይ በኩል ቅርጽ ይሰራል።
እሺ፣ የመላእክትም ቢሆን ማለት ነው። በከዋክብትም በጨረቃም በየትኛውም ቢሆን ማለት ነው። እሺ ቀጥል። ጥያቄ ገብቶሃል? እኔ ያልኩህ ገብቶሃል ግን ወንድም አለ?
አይጋጭም ወይ ነው ጥቅሱ እያልከኝ ያለው አይደል?
አዎ፣ አንተ ስዕሉ ምስልን ምስል የሚለው ስዕልም ጭምር ያካትታል ስላልከኝ እኮ ነው።
እኔ እንደተረዳሁት።
እሺ ምን?
እዛ ላይ ምስል ያካትታል። እዚህ ጋር ግን ስለ ቅርጽ ያወራል። ልክ ነው። ቅርጽን ቅረጽ ብሏል። ግን እዚህ ጋር ከስግደት ጋር ያልተያያዘ ቅርጽ ካነበብክልኝ ጥቅስ ጋር ልክ ነው።
እሺ፣ አሁን የበለጠ ግልጽ እንዲሆንልን ማለት ለምሳሌ ኪሩቤል ስዕል ስለዋል አይደለም? አሁን ቅድም ወደ መሰረተ ጉዳይ ወደ ስግደቱ ልመጣ ስለሆነ መጀመሪያ እንድናብራራው ብዬ ነው። አሁን መጀመሪያ እዚህ መጽሐፍ ቅዱስ ላይ ስትመለከት የሰለሞን ቤተ መቅደስ ታያለህ። የሰለሞን ቤተ መቅደስ አንደኛ ነገስት ምዕራፍ 6 ቁጥር 32 ላይ ሁለቱንም ደጆች ከወይራ እንጨት ሰራ፣ የኪሩቤልና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸባቸው ይላል። በወርቅም ለበጣቸው፣ ኪሩቤልንና የዘንባባውን ዛፍ በወርቅ ለበጣቸው ይላል። ልብ በል፣ ምን አለ? የኪሩቤል መላእክት ናቸው፣ ፍጡራን ናቸው። ዘንባባ ዛፍ ነው፣ ፍጡር ነው። በታችን በምድር ይላል። በላይ በሰማይ በመላእክትም በጨረቃም በከዋክብትም በፀሐይም በማንም፣ ግን እዚያ ኪሩቤል ይላል። የዘንባባ ዛፍ ከእንደገና የፈነዳ አበባ ምስል ቀረጸባቸው ነው የሚለው። ስዕል ሳለባቸው አይደለም። ይሄኛው ሰለሞን የቤት ሰራው ቤተ መቅደስ የሰራው ቤተ መቅደሱ ኦሪት ዘዳግም ላይ ካለው ጥቅስ ጋር ይጋጫል ወይስ አይጋጭም?
አይጋጭም። እኔ መጽሐፍ ቅዱስ ይጋጫል ብዬ አላምንም።
ጥሩ፣ ካልተጋጨ ጥሩ ጥሩ። ስለዚህ የኪሩቤልና የዘንባባ ዛፍ የፈነዳ አበባ ቅርጽ መቅረጽ ይፈቀዳል?
በትእዛዝ ተሰጥቶት
የቱ ጋር ያዘው እግዚአብሔር አምላክ?
አልሰገደላቸውም ብዬ አስባለሁ።
ቆይ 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 ቆይ፣ መጀመሪያ በቤተ መቅደስ ነው ይሄ። ልብ በል፣ ይሄ መንገድ ዳር አይደለም። ይሄ ቤተ መንግስቱን አይደለም እንደዚህ የሰራው። ይሄን የሰራው ቤተ መቅደሱን ነው። የሰለሞን ቤተ መቅደስ እግዚአብሔር የሚመለክበት፣ ስሙ የሚጠራበት፣ መስዋዕተ ኦሪት የሚፈጸምበት የኪሩቤል አለ፣ የዘንባባ ዛፍ አለ፣ የአበባ ቅርጽ ምስል ነው የቀረጸባቸው። እሺ፣ እንደውም እዚህ ጋር ቁጥር 35 የሚደግመውና የኪሩቤልና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸባቸው። ምስል ነው። እሺ ቀጥል።
ዘማርያም፣ አዎ፣ እኔ እኮ ስለመቀረጻቸው ችግር የለብኝም። ግን አሁን እነሱን ለእነሱ ለተቀረጹት ግን እዛ ጋር ያነበብነው ዘዳግም 5:8 ላይ አትስገዱላቸው ቀጥሎ ትእዛዝ አለው። እነዚህ ግን የተቀረጹት ነገር ለማስዋብ
ወንድም አለም፣ ወንድም አለም፣ መጀመሪያ አሁን የጠየቅኩህን ጥያቄ ብትረዳኝ ደስ ይለኝ ነበር። እኔ አሁን ስለ መስገድ አልጠየቅኩም። ምስል ማለት ስዕል ነው ወይ ስል አዎ ስላልከኝ መጀመሪያ ትንቢተ ሕዝቅኤል ምዕራፍ 4 ቁጥር 1 እንዳነበብኩልህና የኢየሩሳሌምን ስዕል ሳልባት ለምን አለ ብዬ ጠየቅኩ። ስለ ስዕል ጠየቅኩ። አንድ በል። ቀጥሎ ስለምን አወራ? ስለ ቅርጽ አወራን። ስለ ቅርጽም ስናወራ ይኸው የዘንባባውን የፈነዳ አበባ ቅርጽ ቀረጸባቸው ይላል። ሁለት በል። እንደውም በነገራችን ላይ እንደውም ማለት ነው እዚህ አንደኛ ነገስት ላይ ምዕራፍ 7 ላይ ላሳየህ እንደውም እና ከዛ ወደ ስግደቱ ልግባ። 7:29 ላይ ደግሞ እንደዚህ ይላል። 7:29 ላይ በክንፎቹም መካከል በነበሩ ሰንበሮች ላይ አንበሳዎችና በሬዎች፣ ልብ በል፣ አንበሳዎችና በሬዎች ኪሩቤልም ነበሩ። እንዴ፣ የተቀረጹት ምንድን ናቸው? አንበሳዎችና በሬዎች ኪሩቤልም ክንፎቹም እንዲሁም በክንፎቹ ላይ ነበረ፣ ከአንበሳዎቹና ከበሬዎቹ በታች ሻኩራ የሚመስል ተንጠልጥሎ ነበር ይላል። ሰለሞን ቤተ መቅደሱ ሰራ። ይሄንን ልብ በል። ይሄን ቤተ መቅደስ ከጨረሰ በኋላ እግዚአብሔር አምላክ ምን እንዳለ ስማ። አሁን ደግሞ ላንብብልህ። ይሄን ቤተ መቅደስ ሰራ። በዚህ አሁን በምልህ በኪሩቤል በአንበሳዎቹ በዘንባባዎቹ ቅርጽ ሰርቶ ጨረሰ። ሰለሞን ቤተ መቅደሱን ከሰራ በኋላ እግዚአብሔር አምላክ በአንደኛ ነገስት ምዕራፍ 9 ቁጥር 3 ላይ እንደዚህ አለው። ምን አለ? እግዚአብሔርም አለው በፊቴ የጸለይኸውን ጸሎትና ልመናህን ሰምቻለሁ። ለዘላለምም ስሜ በዚያ ያድር ዘንድ ይህን የሰራኸውን ቤት ቀድሻለሁ። ዓይኖቼና ልቤም በዘመን ሁሉ በዚያ ይሆናሉ ይላል። ልብ በል፣ በዚያ ያድር ዘንድ ይህን የሰራኸውን ቤት ቀድሻለሁ ሲል ሲቀድሰው ሰለሞን የሰራውን ቤተ መቅደስ ሙሉ ነው የቀደሰው ወይስ የኪሩቤልን፣ የአንበሳውን፣ የአንበጣዎቹን፣ የፈነዳ አበባውን እንዲሁም ደግሞ የዘንባባውን ቅርጽ ትቶ ነው የቀደሰው?
ሁሉን የቀደሰው።
አዎ፣ የተቀደሰ የነካ ሰው ምንድን ነው?
የተቀደሰ የነካ ሰው ያው እሱም ቅዱስ ሊባል ይችላል። እኔ እንጃ እሱም እንኳን
አይ ሊባል ይችላል ሳይሆን reality ነው የምንነግርህ ያለብን አሁን። ምክንያቱም እግዚአብሔር አምላክ ይሄን የሰራኸውን ቤት ቀድሻለሁ ሲል እነዛ የአንበሳዎቹ፣ የበሬዎቹ፣ የፈነዳ አበባ ቅርጽ ያለበት ትቶ አይደለም የቀደሰው አይደል? ይህን የሰራውን ቤት ቀድሻለሁ በሙሉ ነው የቀደሰው አይደል? አየህ፣ ቅዱስ ነው ሙሉ የቀደሰው። Look, look፣ በደንብ ግን አስተውል። ኪሩቤል መላእክት ናቸው፣ በሰማይ ያሉ ናቸው። አንድ ሁለተኛ፣ even ደግሞ አንበሳዎች፣ በሬዎች ቤት ያሉ ናቸው፣ በምድር ያሉ ናቸው። የፈነዳ አበባ፣ ዘንባባ በመሬት ያለ ነው። ሰው እስራኤላውያን በዚህ ቤት የሚጸልየውን ጸሎት እሰማለሁ ሲል መጥተው ሲሰግዱ፣ በዚህ ቤተ ክርስቲያን ሲሰግዱ አንበሳዎቹ ያሉበት፣ የበሬ ቅርጽ ያለበት፣ የኪሩቤል ቅርጽ ያለበት፣ የፈነዳባ ቅርጽ ያለበት ባለው ቤተ መቅደስ መጥተው ነው የሚሰግዱት።
አዎ፣ ግን ዘማ አንድ እዚህ ጋር ጥያቄ ላንሳ እንዳላዛዘው ግን
እሺ።
አይ ስለተቀደሰ ስላልከኝ ነው። አሁን ለምሳሌ ቆላሲያስ 5 ላይ እግዚአብሔር ሁለንተናችሁን ይቀድስ ይላል፣ ስጋችሁን መንፈሳችሁንና ሶስት የኛ የሰውነት እና እኛ ስለተቀደስን እኛን የሚነካ ይቀደሳል የሚል context ከዚህ አንጻር ልና
ድምጽ ተቋርጧል። ለእኔ ብቻ
አይ ኔትወርኩ ቁርጥ ቁርጥ ይላል። አሹ።
Okay፣ እሺ፣ ጥያቄ ተሰምቷል
ወይ ኔትወርክን አስተካክለ እንትን በል። ለምንድን ነው የሚቋረጥ?
እሺ፣ ወይ አስተካክዬ እመጣለሁ ወይ ካልሆነ
ተመልሰን እንጠብቅሃለን። ጥሩ ጥሩ discussion ያስከው አንተንማ በደንብ ነው የምናተርፍህ። ተመልሰን አሹ እንደሚያደራ አይ ለሱ እየተቆራረጠበት ነው ማኪ። እሺ ሊዲያ ሰላም።
ሰላም። ትንሽ የኔም ኔትወርክ ችግር አለ። ያው እኔንም እንትን እያላችሁ እንዴት ናችሁ?
ካልተደማመጠ ሌላ ሰው አስገባለሁ፣ ችግር የለውም።
አይ no ፓሶ እንትን ካለኝ ከተቆራረጠ እንትን እንዳልላችሁ ብዬ ነው። ሰላም ሁላችሁም ሰላም ናችሁ። እያዳመጥኩ ነበር ከታችሁ።
እሺ እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ከፕሮቴስታንት።
የት ነው ህብረት የምታደርጊው?
ቃለ ሕይወት።
ቃለ ሕይወት። መልካም። እሺ ኦርቶዶክስ ነበርሽ በፊት እኮ ከዛ ወደ ቃለ ሕይወት?
አዎ ኦርቶዶክስ ነበር።
ኦርቶዶክስ ነበርሽ? Okay። ምን ያህል ጊዜ ኦርቶዶክስ ነበርሽ?
በቃ ከ6 ዓመት በፊት ከ5 ዓመት በፊት ኦርቶዶክስ ነበርኩ።
Okay። ሰንበት ትምህርት ቤት ቤተክርስቲያን የመማር ዕድል ነበረሽ ኦርቶዶክስ እያለሽ?
5 ዓመት።
ተምረሻል ሰንበት ትምህርት ቤት?
ከ5 ዓመት በፊት ኦርቶዶክስ ነበርኩ።
ገባኝ። ሊዲያ የተሰማሽ
አይሰማም?
እሺ ሰማሁሽ እኮ። የኔ ጥያቄ ሰምተሽኝ ከሆነ ኦርቶዶክስ እያለሽ ከ5 ዓመት በፊት ሰንበት ትምህርት ቤት የመማር ቤተክርስቲያን የመማር እድሉ ነበረሽ ወይ ነው?
አዎ በጣም።
ኦ ሰንበት ትምህርት ቤት ተምረሻል?
አይ መጽሐፍ ቅዱስ ሰንበት ምናምን አልተማርኩም፣ ግን ያው በቤተክርስቲያኔ ያው እምነቴን የምወድ ነበርኩ።
አዎ ጥያቄ ትምህርት ነው።
አውቄ ምኖር ነው ምኖር አማኝ።
እምነት መውደድ
ትምህርት አይ ትምህርት አልተማርኩም።
አልተማርሽም። የቤተክርስቲያኗን መሰረታዊ ትምህርት ሃይማኖታዊ ትምህርት አልተማርሽም።
አዎ ሰንበት ትምህርት አልተማርኩም።
አዎ ሰንበት ትምህርት ቤት ብቻ ሳይሆን ጠቅላላ የቤተክርስቲያኗን ሃይማኖታዊ ትምህርት መሰረታዊ ዶግማዊ ትምህርት አልተማርሽም።
አልተማርኩም፣ ግን ያው በጉባኤዎች ስብከት እንደዚህ እከታተላለሁ። በዚህ በእንትን በስብከት በዩቲዩብ ምናምን እንደዚህ እከታተላለሁ። የቤተክርስቲያኗን እንትን አስተምሮ ማለት ነው።
አዎ እኔ አንቺ እሱን ሳይሆን በአካል ሄደሽ አልተማርሽም ማለት ነው። ጥሩ okay። እሺ ታዲያ
አልተማርኩም።
ለምንድን ነው የወጣሽው ከኦርቶዶክስ?
በቆየሁበት መረዳት ማለት ነው። ያው እንደነገርኩ ያው በወንጌላውያን እንደዚህ በስብከትም በሚዘጋጅ ስብከት በዩቲዩብም በቲቪ ፕሮግራምም የምከታተላቸው ትምህርቶች አስተምሮች አሉ አይደለ? በቅዳሴም በምንም አንዳንድ ነገሮች የምንሰማቸው የምንማራቸው በቃ አምነንበት የምንኖረው ነገር አለ በቤተ ክርስቲያን ውስጥ ማለት ነው ባንማርም።
እሺ አንድ ነገር ልጠይቅሽ ሊዲያ፣ በጣም ጥሩ። ቅዳሴ አስቀድሰሽ ታውቂያለሽ?
እ
ቅዳሴ አስቀድሰሽ ታውቂያለሽ?
አዎ እንዴ አስቀድሳለሁ።
ጎበዝ። ቅዳሴ ላይ ምንድን ነው የሚነበበው?
የማርያም ቅዳሴ አለ።
ቅዳሴ ላይ ምን ምን ይነበባል ነው ያልኩሽ ሊዲያ።
እኔ እንጃ እኔ ረስቼዋለሁ፣ አላስታውሰውም አሁን።
አሃ 5 ዓመት እኮ ቅርብ ነው። ቅዳሴ ላይ አስቀድሼ አውቃለሁ በደንብ በደንብ ነው የማውቀው ስላልሽኝ አንድ ቅዳሴ አስቀድሰሽ ከሆነ ቅዳሴ ላይ ምንድን ነው የሚነበበው?
የማርያም ምስጋና ቅዳሴ እንዳለ አውቃለሁ።
ምን ምን ይነበባል ነው ያልኩሽ።
ታምረ ማርያም ይነበባል።
ጎበዝ። አንድ ታምረ ማርያም፣ ሌላስ?
የዕለቱ ደግሞ የዕለቱ ቅዳሴ አለ አይደለ? በዕለት በሮብ በዘወትር የዕለት የዕለት የሚቀደሰው አለ አይደለ? የቀኑ ያኛው ይቀደሳል።
ሌላስ ምን ይነበባል? ታምረ ማርያም የየዕለቱ ቅዳሴ፣ ሌላስ?
እኔ እንጃ ረስቼዋለሁ፣ አላውቅም። ሌላ ቀን ያው ወይ ሌላ ቀን አስቤ እነግርሃለሁ።
አይ እሱ ይሄ እኮ ማሰብ አይፈልግም እኮ፣ የኖርሽበት ከሆነ ቅድም በደንብ አስቀዳሽኝ ስላልሽ ብዬ ነው። ጥሩ እሺ፣ ትክክል አይደለሽም። ቅዳሴ ላይ እንደዛ አይነት ነገር የለም። ለማንኛውም ይሁን፣ ወደ እንትኑ ልመለስና ምክንያቱም ቅዳሴ ላይ በምሰማቸው ስላልሽ ለዛ ነበረ፣ ቅዳሴ ላይ በምሰማቸው ነገር የሚል ነገር ስላነሳሽ ነበረ። ለምን ታዲያ ቅዳሴ ጠየቁሽ? Anyways ቅዳሴ ላይ ምን እንዳለም አታውቂውም፣ ችግር የለውም። እሺ፣ አሁን የምፈልገው specifically ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣሽበትን ትምህርት። Okay፣ አሁን አልተማርኩም ብለሽኛል። ያው ቅዳሴም አላስቀደሽም፣ የቤተክርስቲያን ዶግማዊ ትምህርትም አልተማርሽም ቁጭ ብለሽ፣ ግን አሁን ፕሮቴስታንት ነሽ።
ያው ሁሉም ምዕመን እንዳለው ያሬዶ ይኸውልህ፣ ሁሉም ምዕመን እንደሚኖረው እኖራለሁ።
እኔ ስላንቺ
ግን እንደዚህ ተመላላሽ አይደለም።
ሊዲያ እህቴ፣ ስላንቺ ነው የምጠይቀው ነው please። እኔ ለምሳሌ በጠይቅ ቁጭ ብዬ ተምሬያለሁ። ሁሉም ምዕመን እንደሚኖረው ሰነፍና እንትን አልሆንኩም፣ አልቦዘንኩም። ቁጭ ብዬ ተምሬያለሁ። ሁሉም ምዕመን አይደለም ስለ እኔ የምጠይቀው። እኔ ስለ ራሴ ነፍስ እንደ አንድ ክርስቲያናዊ ሰው ቁጭ ብዬ ተምሬያለሁ። Okay፣ በግምት ምናምን አይደለም፣ ስለተማርኩ ነው እምነቴን የማለቅ። ኦርቶዶክስ ትክክል ነው ስለተማርኩ ነው። እነገሌ እንደዚህ ስላደረጉ ምዕመኑ አትበይ፣ እሱ ተይው፣ እሱን ችግር የለውም። እሺ፣ አሁን የምንፈልገው እኛ ወደ ቤትሽ እንድትመለሽ ነው። እግዚአብሔር በሚያውቀው ሳታውቂያት፣ ሳትማሪያት፣ በደንብ ሳትረጃት ወጣሻትን ቤተክርስቲያን እንድታውቂያት እንድትመለሽ ነው የኔ ዓላማ፣ የዲያቆን ዘማርያም ዓላማ። ስለዚህ አሁን እስቲ ከኦርቶዶክስ የወጣሽበትን ሶስት ምክንያቶች ትምህርት ንገሪኝ፣ ትምህርት በተመለከተ ማለት ነው።
ጥሩ እሺ። በመጀመሪያ ማለት ነው ቅድም ልጁ ሲያወራ የሰማሁትን አንድ ነገር አስተያየት እንድሰጥ ትፈቅድልኛለህ?
አስተያየቱን ልጁ ለብቻው ነው።
አይ በማርያም ዙሪያ ያወራው ማለት
ነው። Please አዳምጪኝ please። የልጁ ጉዳይ ችግር የለውም። አሁን አንቺን ብቻ ነው፣ አንቺ ላይ ነው focus የማደርገው። ከኢትዮጵያ ኦርቶዶክስ ቤተክርስቲያን የወጣሽበትን ሳታቂያት፣ ሳትማሪያት፣ ሳታነቢያት፣ ጊዜ ሳትሰጫት፣ ሳታቂያት የወጣሽበት ቤተክርስቲያን እንድትመለሽ ስለምፈልግ ነው። ሶስት ምክንያቶች ንገሪኝ። ትምህርት ለምሳሌ ይሄን ስለምታስተምር እኔ ደግሞ ይሄን ስለማልቀበል በይኝ። ሶስት ትምህርቶች ንገሪኝ። አንድ ለምሳሌ ምን?
እሺ፣ ለምሳሌ በልጅነት ያለ እምነት ማለት ነው። የልጅነት እምነትና ጥምቀት በዚህ ዙሪያ።
የልጅነት ምንድን እምነትና
የልጅነት፣ አዎ፣ ክርስትና፣ በልጅነት ያለ የህፃንነት ክርስትና በሱ ዙሪያ ማለት ነው። የህፃናት እምነትና ክርስትና፣ ያው በህፃንነት ሰው እምነትን መቀበል የሚለው ላይ ማለት ነው። በልጅነት።
ምንድን ነው የምትይው ዲዲ? አልገባኝም። በህፃንነት እምነት መቀበል የሚባል ቤተክርስቲያን የመካነ ኢየሱስ ትምህርት ነው። ይሄ እኮ የመካነ ኢየሱስ ትምህርት ነው የምትነግሪኝ።
አይደለም። የልጅነት ጥምቀት የህፃንነት ክርስትናን ማለት ነው። እሱን ነው በሱ አስተምሮ ዙሪያ።
ጥሩ እሺ፣ የህፃናት ጥምቀት በልጅነታቸው በጥምቀት በኩል እምነት ይቀበላሉ የሚለው የመካነ ኢየሱስ ትምህርት ነው። የማታውቂው ከሆነ መካነ አንዴ አንዴ እያዳመጥሽኝ please እህት አለ እውቀት ነው share እያደረኩሽ።
ሊሆን ይችላል። መካነ እሺ።
መካነ ኢየሱስ ህፃናት እንደሚያጠምቁ ታውቂያለሽ?
አውቃለሁ።
መካነ ኢየሱስ ሲያጠምቁ ህፃናትን ለኃጢአት ስርየት ብለው እንደሚያጠምቁ ታውቂያለሽ?
ለኃጢአት ስርየት?
አዎ።
እኮ የልጅነት ያው ልክ ነው፣ ትክክል ነው። እንደዛ ነው የሚያጠምቁት።
Okay፣ ትክክል ናቸው እነሱ?
አይደሉም።
እንዴ? የአንቺ እኮ ፕሮቴስታንት የጌታ ቤተክርስቲያን ናቸው እኮ በአንቺ።
አይደለም። እኛ ከመካነ ኢየሱስ ማለት ነው አራቱ አብያተ ክርስቲያኖች ከክርስቲያናት ከመካነ ኢየሱስ የምንለየው በልጅነት ጥምቀት ብቻ ነው። በሌላ አንለያይም።
በቁርባን
በልጅነት ጥምቀት እንለያያለን።
አይ በሚስጥራት ትለያያላችሁ ሊዲያ፣ በሚስጥራት።
በልጅነት ጥምቀት እንለያያለን። በልጅነት ጥምቀት ከኦርቶዶክስ ጋር ይመሳሰላሉ እነሱ ማለት ነው።
ስሚኝ ሊዲያ፣ ይኸውልሽ ከኛ ጋርም አይመሳሰሉም። By the way አሁን ዝም ብለሽ እንዳትገምቺ please። ያልተማርሽው ያላነበብሽው ነገር እንዳትገምቺ፣ ሰዎች ያወሩልሽን ይዘሽ እንዳትገምቺ። እኔ የእምነት መግለጫቸውን ይዤ ነው የማወራሽ። ይሄ የመካነ ኢየሱስ የእምነት መግለጫ ፊት ለፊት አድርጌ ነው የማወራሽ። ስለዚህ እንዳትገምቺ፣ ፈጽሞ አትገናኙ። በነገረ ድነት ትምህርታችሁም አትገናኙ። እሱን ተይው፣ እንመለስ ወደ አንቺ። እሺ፣ የህፃናት ጥምቀት ሌላ ሶስት፣ ሁለተኛው ደግሞ
ሁለተኛው ማለት ነው። እሺ፣ ሁለተኛው ማለት ነው የኃጢአት ስርየት ጽድቅና የዘላለም ሕይወት በክርስቶስ በኩል ብቻ ነው የሚገኘው ማለት ነው።
ምንድን? አንዴ ቆይ ቀስ በይ። የኃጢአት ስርየት፣ የዘላለም ሕይወት በክርስቶስ ኢየሱስ ብቻ ነው የሚገኘው።
የኃጢአት ስርየት፣ ጽድቅ ብቻ ነው የሚገኘው። እሷ ደግሞ ቤተክርስቲያኗ ደግሞ በብዙ መንገድ እንደሚገኝ ትገልጻለች ማለት ነው።
ለምሳሌ በምን በምን?
ለምሳሌ በገድላት ለቅዱሳን በተሰጠ ቃል ኪዳን ማለት ነው ጽድቅ እንደሚገኝ መግባት እንደሚቻል አለ ማሳያ።
ማስረጃ በጣም ጥሩ። እሺ ሶስተኛውን ንገሪኝ። ጥሩ ያዝኩልሽ። ሶስት በደንብ ያዙ። ዲያቆን ዘማርያም
ሶስተኛ ይሰማል። ዲያቆን ዘማርያም ይሰማል። ሶስተኛ ደግሞ ማለት ነው አምልኮ፣ ስግደት ሁሉም ማለት ነው የሚገባው ለፈጣሪ ብቻ ነው።
ብቻ ነው።
ስግደትም አምልኮ በሙሉ የሚገባው ለእግዚአብሔር ብቻ ነው።
እሺ ኦርቶዶክስ ደግሞ ሌላ አምላክ አላት ከእግዚአብሔር ውጪ?
ቆይ ሊጨርስ no፣ ሌላ አምላክ ሳይሆን ማለት ነው። አምላክ አንድ ነው ልትል ትችላለች፣ ግን በዙሪያዋ ብዙ የተከማቹ ነገሮች ስላሉ።
ይዲዲያቴ ስሚ፣ ይኸውልሽ ምን አልሽኝ? ስግደትና አምልኮ የሚገባው ለእግዚአብሔር ብቻ ነው አልሽኝ። አምላክ እግዚአብሔር ብቻ ነው አልሽኝ። እሺ ኦርቶዶክስ ሌላ አምላክ አላት ወይ? አዎ ወይም የላትም በይኝ መጀመሪያ።
አዎ ማለት ይሻላል። እንደው አላት።
አላት ነው እርግጠኛ ነኝ። ሌላ አምላክ አላት?
አዎ የምታቀርብለት ስላለ እንዳለ ነው የሚቆጠረው።
Please ቃል በቃል ንገሪኝ። አምላክ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከእግዚአብሔር ውጪ የምታመልከው አምላክ አላት?
አዎ አላት።
ለምሳሌ ማን ማንን ታመልካለች?
ለምሳሌ ቅዱሳንን ታመልካለች።
ቅዱሳንን ታመልካለች። ጎበዝ። ሌላስ?
ቁሶቹን ግዑዝ ነገሮችን ታመልካለች።
ቁሶችን ታመልካለች። ሌላስ?
በቃ።
በጣም ጥሩ። እሺ ሶስቱን እንግዲህ በየተራ ሄዳለን። አደራ ከአንቺ መረጃ እንፈልጋለን። እኛም ደግሞ በመጽሐፍ ቅዱስ ይሄን ትምህርት ብዙዎች የተናገርሽው ነገር የሐሰት ክሶች ናቸው። ያው እንደሚገባኝ ቆይ ልነግርሽ እኮ ነው ይዲዲያ፣ ምክንያቱም አሁን ልናሳይ ስለሆነ
እኔ ያሬዶ እኔ ለመመለስ ስለሆነ ማለት ነው። አሁን አንተ እኔ ለመመለስ ነው እያወራ ያለ አይደል? ሐሰት የሚለውን ትተህ በእንትን ብንወያይ ብናወራ በመረዳዳት ይሻላል።
መጽሐፍ ቅዱሱ እውነቱ እውነት ሐሰትን ሐሰት ነው። የተናገርሽው ነገር እውነት ከሆነ እውነት እልሻለሁ፣ ሐሰት ነው ሐሰት እልሻለሁ። Okay። ምክንያቱም እዚህ ልንቀባባ ልንሸውድ አልመጣንም። አንቺን እናድናለን ስንል እየሸወድን ሰው። ስለዚህ ሐሰት የተናገርሽው ይሄን ሐሰት ደግሞ ያልንበትን ምክንያት በትምህርታችን አሳይሻለን። ምክንያቱም እኔ ቤተክርስቲያን ዲያቆን ነኝ፣ ዲያቆን ዘማርያም ዲያቆን ናቸው። ስለዚህ የምናደርገውን የምናውቀው እኛ ነን። የተነገረሽ ነገሮች ወይ ሰምተሽ ከሆነ ምናምን ውሸት ናቸው፣ ስህተት ናቸው፣ የሐሰት ክስ ናቸው። እሱን አሳይሻለሁ። አሁን በየተራ እኔ ለማንኛውም ዲያቆን ዘማርያም የህፃናት ጥምቀት የሚለውን ጥቂት ነገር ይሄዱበት ወይ ከሶስቱ
ግን ማለት ነው ያሬዶ ይኸውልህ፣ ያሬዶ ማለት መጀመሪያ እኔ ነኝ ይሄን ያቀረብኩት አይደል? እኔ ነኝ ማብራሪያ መስጠት ያለብኝ። ከዛ በኋላ አይደለም ብሎ ዲያቆን ዘማርያም ያቀርብልኝ። መጀመሪያ እኔ የተረዳሁበትን አግባብ ላቅርብ።
ቆይ ዲዲ አንዴ በኮ ላገናኝሽ እኮ ነው ያመቻቸልሽ።
እሺ።
እሺ comment ላይ ያላችሁ እንግዲህ አበርቷት እህታችንን። እሺ አይኖ በዙ
ኧረ ይሳደቡ በደንብ እነሱ ተዋቸው፣ በደንብ እየተሳደቡ ነው፣ ይሳደቡ።
ሊዲያ please።
እሺ።
እኔም ያንቺ ጴንጤ ወንድሞች እኮ እየሰደቡኝ ነው፣ ግን ምንም መልስ ያልኩት አበርቱ።
ጴንጤ እንኳን አይሳደብም። እሺ ተዋቸው፣ ይሳደቡ። እሺ።
እሺ ዲዲ አሁን please
እየሰማሁ
እንደሱ አትበይ። እሺ እኔ ይኸውልሽ አትሳደቡ አበርቷት ነው ያልኩት ሁሉንም። ጴንጤ አይሳደብም ካልኩ ግን በጣም ውሸት አምልጦኝ ነው።
ልክ ነህ አንተ። በቃ እሺ፣ ያበርቱ።
በቀን በቀን በውስጥ የሚሰድቡኝ ስድብ ላሳይሽ ነው። እንደዛ ደግሞ እኔ ማድረግ አልፈልግም። So እሱን ተይው። አሁን ዝም ብለሽ ትምህርቱ ላይ በእንትን በይ። እኔ comment ኦች አበርቷት ነው ያልኩት። አለቀ። እሺ ዲያቆን ዘማርያም ተቀበሏትና ከእርሶ ጋር ይቀጥል። ረጋ ብለሽ አውሪያቸው። እሺ።
እሺ መልካም። እኔ በተለይ የህፃናት ጥምቀት ላይ ብዙ ስለተነገረ ስለተማረም ትምህርትም ስላለ ምናልባት የእነሱ ወደኛ እንደው ዝርዝር ከመግባታችን በፊት በመካነ ኢየሱስ መመለስ ስለሚቻል እሱ ማብራሪያ ይሰጣል። ግን እኔ አሁን መረጃ አለኝ ያለችው ላይ ባተኩር ደስ ይለኛል። መዳን፣ ጽድቅ፣ የዘላለም ሕይወት የሚገኘው ቤተክርስቲያን ከክርስቶስ ውጪ በሌሎች ቅዱሳን ትላለች፣ በገድላት ትላለች የሚል ማስረጃ አለኝ ብላለች። መጀመሪያ ማስረጃዋን ታሳይና ለዛ ምላሽ እኔ ልስጥ። ሊዲያ ማስረጃ ከያሽ ክፈችና አሳይኝ።
ማስረጃ ከያሽ ማለት እኔ ያው ማለት እጄ ላይ ማስረጃ አልያዝኩም፣ ግን መናገር እችላለሁኝ። ማለት እንደዚህ እያደረኩኝ
ወይ መጽሐፉን ንገሪና፣ ጥሩ እንደዛ ከሆነ መጽሐፉን ንገሪና ምዕራፍና ቁጥሩ ንገሪና ከፍቼ ላሳይሽ። ንገሪኝ።
እሺ፣ መዳን ማለት የዘላለም ሕይወት፣ ጽድቅና የኃጢአት ስርየት በክርስቶስ ብቻ እንደሆነ መጽሐፍ ቅዱስ ይናገራል።
ይዲዲያ፣ እሱ አይደለም ጥያቄው። Please፣ ይኸውልሽ እሱንማ ቅድም ሰማንሽ። አሁን ግን ምን ነበረ? እናንተ ግን መዳንና ጽድቅ የዘላለም ሕይወት በገድላት ድርሳኖቻችሁ ላይ በሌላ በሌላ ይገኛል ትላላችሁ ብለሻል። እሱ ምዕራፍና ቁጥር ገድሉንና ድርሳኑን ጠቅሰሽ ንገሪ። መጽሐፉ እኛ ስለሚኖረን አውጥተን እናነበው ለህዝቡ እናሳይናል ነው። ስለዚህ የገድሉን ያልሽበትን ማስረጃ ስጭ።
እሺ፣ ለምሳሌ ገድለ ተክለ ሃይማኖት።
ጥሩ፣ ገጽ ስንት ምዕራፍ ስንት?
ገድለ ተክለ ሃይማኖት ለምሳሌ ማለት ነው።
ስንት ይዲዲያ please።
ቤተክርስቲያኑን የረገጠ የ40 ቀን ሕፃን ልጅ ሆኖ እስከ 7 ዓመት ይማራል ይላል። እሺ።
ይዲዲያ please፣ ምን ሆነሻል እህት?
አቤት።
ምዕራፍ ስንት ገጽ ስንት ቆያኩሽ ነው ያሉት። ዝም ብሎ የሰማሽውን እያወራሽ ከሆነ አይሆንም። ምዕራፍ ስንት ገጽ ስንት ነው የጠየቅንሽ።
መጽሐፉ የለኝም እኔ እጄ ላይ ስለሌለኝ እኮ ነው።
ስለዚህ ሰዎች ሲሉ ነው የሰማሽው?
ሲሉ አይደለም፣ ገልጠው ስትወያዩ ነው የሰማነው።
እኮ እጅሽ ላይ የለም፣ ግን በቃ ዝም ብለሽ በውጭ ነው ያየሽው። Okay።
እኮ ሰምቼ ነው።
እሺ፣ ዲያቆን ዘማርያም እንዴት ነው አንድ የሚያደርጉት?
አይ፣ አሁን እንደዚህ አይነት ነገሮች እንዴት ይሆናል ይሄ ሊዲያ? አንደኛ አሁን ክፍለ ዘመን ያለንበት ዘመን እንዲህ ሲባል ሰምቻለሁ ብዬ አሁን ባወራሽ ፕሮቴስታንት ላይ ትቀበይኛለሽ?
አይ አይደለም። ዘማርያም
ለምሳሌ ቆይ ቆይ አንዴ አንዴ አዳምጪ። ለምሳሌ የሆነ ፕሮቴስታንት ሲወያዩ ሰማውና እንዲህ ሲሉ ሰማው ብዬን አነሳው። ከዛ ማስረጃህን አሳይ ስትይኝ አይ ማስረጃው የለኝም ነገር ስትወያዩ ሰምቼ ነው ብል ትቀበይኛለሽ?
ላልቀበልህ እችላለሁ፣ ግን
ቆይ ቆይ አጭር yes or no መልሱ። ቆይ አናንዛዛውና የሚሰማን ሰው ትልልቅ ሰዎችን በእድሜም በብስለትም ከኛ የሚበልጡ ሰዎች ከስር ስላሉ ለነሱ ጊዜ እንስጣቸው በሚገባ ማለት ነው፣ እንዳይሰለቹብን ማለት ነው። Yes or no ሲያስፈልግ አዎ ወይም አይደለም እንላለን። ዝርዝር ጉዳይ ሲያስፈልግ ደግሞ እናብራራዋለን። ስለዚህ ማስረጃ በሌለሽ ነገር ባታነሽ ጥሩ ነው። ካለሽ ማስረጃ ይሄው ገድለ ተክለ ሃይማኖት ምዕራፍ ይሄ ቁጥር ይሄ ገጽ ይሄ እንዲህ የሚል ቃል አለ። ይሄ ቃል ከዚህ ከተጻፈው የእግዚአብሔር ቃል መጽሐፍ ቅዱስ ጥቅስ ጋር ይጋጫል። አለቀ። የመረጃ ሰው ምን ነው? ምክንያቱም አሁን በዚህ ዘመን ሲባል ሰማው እንደዚህ ሲባል ሰምቻለሁ የሚባል ነገር አይሰራም። ወጣች አስወጥተዋት ነው ወይስ ወጥታ ነው?
አይ ወጣ ነው፣ ወጣ ነው ዲያቆን። ቆይ
ከተመለሰች ደስ ይለኛል። አይ የሚፎክሩባት በድርሳን ስለሆነ ለዛ ብዬ ነው እንትን ያልኩት።
አዎ የሚገርሙት እኮ በቃ ብዙ እንደዚህ እየተነገራቸው ነው። እንግዲህ በጣም ነው እኔ ግን የማዝነው። Blessings ነው የሚለው።
Yeah, Blessing ነው የሚለው። ሰላም ብያለሁ።
እግዚአብሔር ይመስገን። ማን ነበር ስሞትን?
እ እ
ትክክለኛ ስሞትን ማን ነበር?
ስሜ በኃይሉ ነው።
በኃይሉ። እሺ በኃይሉ ከየት ቤተ እምነት ነው?
እኔ ፕሮቴስታንት።
የት ቤተ እኮ ፕሮቴስታንት የት ነው ህብረት የሚያደርጉት?
Actually ፕሮቴስታንት ቃለ ሕይወት ነበርኩኝ።
Okay።
አሁን ግን እንደው በጣም በታላቅ አክብሮት በታላቅ ምክንያቱም ያው ድሮ መነሻዬም ያው ኦርቶዶክስ ነች፣ በኋላ ነው ፕሮቴስታንት። ግን ከዛ ደግሞ አሁን ያም ደግሞ ትክክል አይደለም ለኔ። የትኛውም ማለት በሃይማኖት ደረጃ ያው መድኃኒታችን ኢየሱስ ክርስቶስ ሲናገር መጀመሪያ ገና አንደበቱን ሲከፍት የእግዚአብሔር መንግስት መጥታለች፣ ንስሐ ግቡ፣ በወንጌል እመኑ የምትለዋ እንትን ጠቅላላ በቃ የእግዚአብሔር የልቡ ሀሳብ እንደሆነ ተረድቼ ይህ የእግዚአብሔር መንግስት የሚባለው ሃይማኖቶች እንዳልሆነ እና ቀጥታ የመንግስቱ የንጉሱ የእግዚአብሔር መንገድ እንደሆነ፣ መድኃኒታችን ኢየሱስ ክርስቶስ በሩ እንደሆነ።
ይቅርታ በኃይሉ፣ ከየት ቤተ እምነት ነህ? ቤተ እምነትን ንገረኝ አሁን ያለበትን please። ወይስ ቤተ እምነት የለህም?
ቃለ ሕይወት ነኝ።
ቃለ ሕይወት ነህ?
ቃለ ሕይወት ነበርኩኝ። አዎ፣ በቃለ ሕይወት ነው ያደግኩት።
በኃይልዬ ወንድሜ ነበርኩና ነኝ የተለያየ ነው። አሁን ላይ
አሁን አይደለሁም። አሁን አይደለሁም ማለት እዛ አይደለሁም።
እኮ የት ነው ቤተ እምነት?
እኔ by the way ወደ ውጭ ወጥቻለሁኝ። በፊት ያደግኩት ምን ያልኩት ቃለ ሕይወት ነው።
በኃይሉ ወንድሜ እባክህ ይቅርታ፣ እኔ የት ትኖራለህ፣ የት ነው location address አይደለም ጥያቄ፣ ቤተ እምነትህ የት ነው?
ቤተ እምነት የለኝም።
የለህም። Okay።
ቤትህ ነው የምትቀመጠው? ከህብረት አታረግም?
መጽሐፍ ቅዱስ አነባለሁ፣ እጸልያለሁ። በትክክለኛው መንገድ እንደተነገረው ያንን ለመረዳት እንትን እላለሁ። እንደገና ደግሞ ከማናቸውም ጋር ከኦርቶዶክስም ማን ነው ፕሮቴስታንትም ሁሉም ለኔ በክርስቶስ ኢየሱስ የምወዳቸው ናቸው። ሁሉንም አላበላለጥም።
እሺ ባይልዬ please አንዴ ቆይ። አሁን እሱ አይደለም፣ አሁን በክርስቶስ ኢየሱስ የመውደድ የፍቅር መግለጫ ጉዳይ ሳይሆን አሁን የያዝነው የዘላለም ሕይወት ጉዳይ ስለሆነ እኔ የምወድ ከሆነ የዘላለም ሕይወትን ነው የምሰብከው፣ ወደ ዘላለም ሕይወት እንድትመጣ ነው የማደርግ እንጂ ዝም ብሎ እወድሃለሁ እወድሻለሁ የሚል romantic life አይደለም የሚሆነው። እና ስለዚህ አሁን ምንድነው የምናደርገው መሰለህ፣ so አሁን ቤተ እምነት የለህም፣ ቤተ እምነት ህብረት አታደርግም፣ ቤት ነው የምትቀመጠው። ኦርቶዶክስ ነበርክ በፊት?
አዎ።
በጣም ጥሩ። ከኦርቶዶክስ ከወጣ ምን ያህል ጊዜ ሆነ?
አንድ 15 ዓመት።
ከ15 ዓመት በፊት ኦርቶዶክስ እያለህ ሰንበት ትምህርት ቤት ለመማር ጉባኤ ሄዶ ለመካፈል እድሉ አግኝተህ ነበረ? ተምረሃል?
ከልጅነቴም ጀምሮ ኦርቶዶክስ ነኝ እና
ጥያቄ ተምረሃል ነው ያልኩት።
አዎ።
ሰንበት ትምህርት ቤት አልፈሃል? በሰንበት ትምህርት ቤት?
አዎ።
አዎ፣ okay። ሰንበት ትምህርት ቤት ምን ያህል ደረጃ ተማርክ? ስንት ደረጃ አሉ ትምህርት ቤቶች?
ሰንበት ሰንበት ትምህርት ቤት
አንድ ስንት ደረጃ አሉ?
የመጀመሪያው ላይ ነው የነበርኩት።
የመጀመሪያው
ላይ። አዎ።
እሺ።
ከዛ ግን አልቀጠልኩበትም። ያው ጉባኤ እካፈላለሁኝ፣ ሁሉን ስራ እንትን እላለሁ። በዛ ውስጥ ያው ከልጅነታችን ጀምሮ በ family ም ደረጃ የተያዝን ስለሆንን በደንብ በትክክል በፍርሃተ እግዚአብሔር ያደግኩ ነኝ።
መልካም።
እግዚአብሔር ቤት ማለት ነው።
እሺ ባይሉዬ፣ ኦርቶዶክስ መሆን ትፈልጋለህ ወይስ አትፈልግም?
እኔ ፕሮቴስታንትም ኦርቶዶክስም አሁን አንድ ጥያቄ ማለት
እኔ አንድ ቀላል መልስልኝ ባይልዬ፣ በጣም ይቅርታ please። ወደ ኦርቶዶክስ ቤተክርስቲያን መመለስ ትፈልጋለህ ወይስ አትፈልግም? ነው ጥያቄ።
መዝሙሬ እንትን እንደው አንድ እኔ ራሴ መረዳት ስለፈለግኩ ነው የመጣሁት። ገባ?
ገባኝ። ለምሳሌ አሁን አልፈልግም ብትለኝ፣ አንዴ ስማኝ ባይልዬ፣ አልፈልግም ብትለኝ ምክንያት ምንድነው ብዬ እንድንረዳክ ነው። ገባ? ለምሳሌ አንድ ሰው እኔ ኦርቶዶክስ መሆን የማልፈልግበት ምክንያት ይሄ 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 point ነው ብሎ ትምህርት ይሁን ምን ይሁን የሰማው የሐሰት ወሬ ከሆነም ይሄ ይሄ ነው ብሎ ይነግረናል። ከዛ እናግዘዋለን። Okay፣ በቃ target የምናደርገው ነገር እናገኘዋለን። አሁን እኔ አንተን ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቤትህ መመለስ ትፈልጋለህ ወይስ አትፈልግም? የምትፈልግ ከሆነ ይኸው እናግዝሃለን። የማትፈልግ ከሆነ ምክንያትን ትነግረናለህ። So ትፈልጋለህ ወይስ አትፈልግም?
አዎ፣ እኔ አሁን ወደዛ መመለስ አልፈልግም።
አትፈልግም።
የማልፈልግበት ምክንያት
እሺ፣ አንዴ ባይልዬ፣ የማትፈልግበትን ምክንያት ግን ትምህርት ነው የምትነግረኝ። በደንብ ስማኝ አሁን። Okay፣ ትምህርት፣ ምክንያቱም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንዲህ እንዲህ ብላ ስለምታስተምር ለመሰለ በቃ በደንብ target እያደረግን የምንፈልገውን ነገር ካገኘን በጣም ጊዜያችን እንጠቀማለን። ዝም ብሎ እኔም አንተም ዝም ብለን እየዞርን ካወራን ግን ምንም point ኡን valuable ነገር ሳናገኝ እንወጣለን። ስለዚህ እስቲ ሶስት ምክንያቶች ንገረኝ ከትምህርት አንጻር ቤተክርስቲያኗ እንዲህ እንዲህ ብላ ስለምታስተምር ኦርቶዶክስ መሆን አልፈልግም የምትላቸውን ሶስት ትምህርቶች ንገረኝ። የመጀመሪያ አንድ ትምህርት ንገረኝ።
ምን አልገባኝም መዝሙሬ።
Okay፣ ወደ ኦርቶዶክሳዊት ቤተክርስቲያን እንዳትመለስ ያደረገ ትምህርቶች ሶስት ንገረኝ። የመጀመሪያ ይሄ ትምህርት ስላለ መጽሐፍ ቅዱስ ይሄን ይላል፣ ቤተክርስቲያኗ ግን ይሄን ስለምትል ኦርቶዶክስ መሆን አልፈልግም ብለህ ሶስት ምክንያቶችን ትምህርቶችን ንገረኝ። የመጀመሪያው ትምህርትን ንገረኝ ምክንያት።
ያ አብዛኞቹ ያው እንደምታውቋቸው common ናቸው እና
አንዱ ንገረኝ please። So ከሶስት ብቻ ነው የፈለኩት፣ አንዱ ንገረኝ።
የመላእክት አማላጅነት ለምሳሌ።
Perfect። በጣም አሪፍ ባይልዬ። መላእክት አማላጅነት፣ ቤተክርስቲያን መላእክት ያማልዳሉ ትላለች፣ መጽሐፍ ቅዱስ ግን አያማልዱም ይላል ነው?
አዎ፣ መላእክት ይላካሉ ነው የሚለው ተልከው የእግዚአብሔርን መልእክት ያደርሳሉ ለተላከበት እንጂ አንድ መልአክ በራሱ እግዚአብሔር ሳይልከው መጥቶ ማንም እኔ ብጠራው እንደማይመጣ ነው የምረዳው።
እንጂ
ምክንያቱም እግዚአብሔር ሲላክ ግን ይመጣል።
አንደኛ እሺ ባሌና አንዴ ዋና ዋና ርዕሶቹን ሊያዝ። የመጀመሪያው መላእክት አያማልዱም፣ መላእክት በራሳቸው አይመጡም አያረጉም። ቤተክርስቲያኗ ግን እንዲህ ትላለች ነው ገባኝ፣ ይዤ እላለሁ። ሁለተኛ ምክንያትስ?
ቅድስት ድንግል ማርያም የጌታዬ እናት ናች። እንደተነገረላተች አንቺ ብጽዕት ንጽሕት ድንግል የተጻፈላትን ያክል ነው እኔ ማስቀምጣት። መጽሐፍ ቅዱስ የበለጠ ማንም በሰማይ በምድር ቢመጣ የማይናገርም
ባይልዬ ወንድሜ እባክህ specific አድርገህ ወንድሜ ንገረኝ። አሁን ለምሳሌ ድንግል ማርያም ጋር ቤተክርስቲያኗ እንዲህ ስለምትል በለኝ። ምን ትላለች ቤተክርስቲያኗ?
ለእሷ more አምልኮተ ስርዓቶችን
አንዴ ቀስ ቀስ በል please። ለእሷ ምንድን አምልኮተ ስርዓት ነው?
በአምልኮ እንትን ያው በነገረ ማርያምም ምንም በዛ more ስፍራውን more ስለያዘ የእሷ ነገር ያው እሷ በስፍራዋ ብትሆን መልካም ነው። ያው ጌታዋ እንዳስቀመጣት።
አንዴ ባይሊ please፣ በቃ እሺ ይዤ እልሃለሁ እኮ፣ እኔ እኮ እድል ስሰጥህ please ተጠቀምበት። እሺ ሁለተኛው ምክንያት ሰምታችኋል። ልደትዬም ዘማርያምም ማርያምን ታመልካላችሁ አይነት ነገር ነው። ለማርያም አምልኮ ይቀርባል አይነት ነገር ነው። ይሄ በጣም ለብዙ ፕሮቴስታንቶች የተነገረ ትልቅ ውሸት ነው። እሱም ውሸት እንደሆነ ዛሬ ያሳይሃለሁ። ሶስተኛ ምክንያት ደግሞ ንገረን። መላእክትን ነግረኛል፣ ድንግል ማርያምን ነግረኛል። ሶስተኛ ምክንያት ምንድን ነው?
በእምነት አንድ ሰው መጽሐፉን ሰምቶ የምስራቹን ቃል ሰምቶ ነው መዳን ያለበት እንጂ እንዲያው በልጅነታችን እኔ ተጠምቄያለሁ በወላጆቼ ማለት ነው። እና ያ እንትን ሳስበው ራሴ ወደኋላ ሄጄ ሳስበው አልገባኝም። ያው ስርዓቱን እከተላለሁ አባቴ እኛ
ስለዚህ የህፃናት ጥምቀት ነው በኃይልዬ ባጭሩ የምትለው የህፃናት ጥምቀት መጽሐፍ ቅዱሳዊ አይደለም ነው አይደል? አዎ okay። ቤተክርስቲያኗ ህፃናት ተጠምቃለች፣ ይሄ መጽሐፍ ቅዱሳዊ አይደለም ነው የምትለው?
አዎ፣ ያመነ የተጠመቀ ይድናል ስላለ ማለት ነው እንጂ ሌላ ሌላ አይደለም።
ጥሩ፣ በጣም እሺ፣ መልካም። ስለዚህ ልደትዬና ዘማርያም አከፋፍላችሁና በየተራ ታወሩታላችሁ። ዲያቆን ዘማርያም ከሶስቱ አንዱ ርዕስ ይምረጡና ያናግሩት። ከዛ ልደትዬ ደግሞ እስከዛ ተዘጋጅ።
እሺ በኃይሉ እንደምን አለ? ደህና ነህ ወይ?
ሰላም።
እግዚአብሔር ይመስገን። እሺ የእግዚአብሔር መላእክት አይለምኑም፣ ምልጃን አያከናውኑም። ለሰው ከሰው ወደ እግዚአብሔር ከእግዚአብሔር ወደ ሰው መልእክት ነው የሚያመጡት። ከእግዚአብሔር ወደ ሰው ነው የምትስለኝ አንተ ምልከታ አይደለ?
ቅድም ያው እንደተናገርኩት እንደዛ ሆኖ ግን አንድ ሰው ጠባቂ መላእክቶች አሉት። ይህንን ደግሞ አምናለሁ። ከእግዚአብሔር ጋር ከተስማማ፣ በጽድቅ ከተመላለሰ እና ንጹህ ከሆነ፣ በማንነቱ ለማንጻት ዕለት ዕለት በእግዚአብሔር ፊት የሚተጋ ከሆነ ጠባቂ መላእክቶች አሉት። እነዛ መላእክቶች ግን ከኃጢአተኛ ሰው ጋራ ችግር ውስጥ ቢሆንም አይተባበሩትም ብዬ አስባለሁ። ምክንያቱም ያው እነሱ ንጹህ ስለሆኑ በእግዚአብሔር እንትን ፍጹም ቅድስና ውስጥ ስላሉ ብዬ አስባለሁ።
እሺ ቤተክርስቲያናችን ለእያንዳንዱ ሰው ጠባቂ መልአክ እንዳለ ታምናለች። ኦርቶዶክስ እያለ ይሄን አታውቅም? አንተ ታውቃለህ?
አዎ።
ጥሩ። እግዚአብሔርን ሳናመልከው፣ እግዚአብሔርን ሳንፈራው፣ በእግዚአብሔር አምልኮና በትክክለኛው በሕጉና በስርዓቱ ሕጉን ሳንፈጽም በሱ መንገድ ሳንሄድ መላእክቶቻቸው የእግዚአብሔር መላእክት እኛን ይጠብቁናል ብለን እናምናለን?
አሉ፣ ግን አይተባበሩም።
አዎ፣ አይ ኦርቶዶክሳዊ ትምህርት ነው የጠየቅኩ ያሉት።
ያው እንግዲህ ዘማርያም ትንሽ ረዘም ላለ ጊዜ ስለሆነ እንትን
እሺ ኦርቶዶክስ እያለ ስለ አምስቱ አዕማደ ምስጢራት ታውቃለህ? እንደምን
የነበርኩበት ያው እንትን ብያለሁ ትንሽ።
ኦርቶዶክስ እያለ እየሰማሃል? ኦርቶዶክስ እያለ ስለ አምስቱ አዕማደ ምስጢራት ታውቅ ነበር?
አዎ በፊት አውቅ ነበር። አሁን ግን
ምንድን ናቸው እስቲ?
እኔ እንጃ ዘማርያም በጣም እንትን ይለኛል፣ እንዳላበላሽም ደግሞ እጠነቀቃለሁ። ማለት እንዳልስት እፈልጋለሁ እና ውስጤ በትክክል ቢኖር አስቀምጥልህ ነበር፣ ግን አሁን
ጠፍቷል ከልብህ። ስንት ዓመት ይሆናል ከኦርቶዶክስ ስትወጣ? ስንት ዓመት ይሆናል እድሜ?
አንድ 20 ዓመት ይሆነኛል። 18 20 ዓመት።
እኮ ከልጅነት ጀምረህ ቤተክርስቲያን የተከታተልከው አይደል?
Of course አዎ፣ family በሙሉ እንደዛ ነው።
አዎ፣ እሺ መልካም። እስቲ ይሄን የመጽሐፍ ቅዱስ ጥቅስ እስቲ እንመልከተውና ሰውን ፍሬያማ ሆኖ እንዲወጣ እዚህ ማቴዎስ ወንጌል የሚታይ ምዕራፍ 18 ቁጥር 10 ላይ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ይላል። ይሄን የተናገረው ማን ነው?
ማቴዎስ 18
10። ይታይሃል? አውጥቼልሃለሁ። ይኸው ጥቅሱ ማየት ትችላለህ።
አይ እኔም ይዤዋለሁ። ይኸው።
እሺ፣ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ያለው ማን ነው?
መድኃኒታችን ኢየሱስ ክርስቶስ።
እሺ፣ መላእክቶቻቸው ይላል። መላእክቶች ሳይሆን መላእክቶቻቸው፣ ልዩነቱ ምንድን ነው?
መላእክቶቻቸው እነሱን የሚጠብቁ ማለት ነው።
ጥሩ። ከምን እንደሚጠብቋቸው?
መላእክቶቻቸው እዚህ ጋር የሚናገረው ምንድነው? እንዳትንቋቸው ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ።
እሺ፣ አሁን ጥያቄ የጠየኩ ምንድነው? መላእክቶቻቸው ጠባቂዎቻቸው አልከኝ። ከምን እንደሚጠብቋቸው?
እዚህ ጋር አልተገለጠም
እኮ። አንተ ከምን ብለህ ታምናለህ? ጠባቂዎች ነው ስላልክ አንተ ከምን እንደሚጠብቃቸው ብለህ ታምናለህ?
የዘላለም አምላክ እግዚአብሔር እያንዳንዱ ሰው በምድር በሚኖርበት ጊዜ ያው እግዚአብሔርን ምክንያቱም ሌላም ቦታ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸዋል የሚልም ቃል ስላየው።
ከምንድን ነው የሚያድኗቸው?
ከመከራ፣ ከችግር፣ ከማናቸውም ትክክል ካልሆነ እግዚአብሔራዊ ካልሆነ ነገር ከሆነ እንትን ማለት ነው።
ጥሩ። ስለዚህ መላእክቶች እግዚአብሔርን ስንፈራ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ስለሚል ከመከራ ከችግር ሁሉ ያድናል ብለህ ታምናለህ?
በደንብ።
ኦርቶዶክሳዊ ትምህርቱ ታዲያ ምንድን ነው? ከዚህ የተለየ ኦርቶዶክሳዊ ትምህርቱ ምንድን ነው?
ምልጃ የሚለው ነው። ምልጃና ለእነሱ ደግሞ
ጥሩ። እሺ፣ መላእክቶቻቸው በሰማያት ዘወትር ነው አይደል የሚሉት?
ዘወትር ያ
ዘወትር በሰማያት ያለውን የአባቴን ፊት ያያሉ ሲባል ምን ማለት ነው?
የአባቴን ፊት ያያሉ ማለት ያው represent ያደርጋሉ ይመስለኛል።
መቼ መቼ?
ሁልጊዜ።
ሁልጊዜ። ምኖቻቸው?
መላእክቶቻቸው።
ስለዚህ እያንዳንዱ ሰው ጠባቂ መልአክ አለው አይደል?
አዎ።
ያንተን የሚጠብቅ መልአክ ዘወትር የአባትህን የእግዚአብሔርን ፊት ያያል።
Yeah, yes.
ምን እያለ ማረው ነው አጥፋው እያለ ነው?
No፣ ትክክለኛ ያው እሱን መልአክ የላከልኝ እግዚአብሔር ስለሆነ ልክ እኔ እንደ እግዚአብሔር ፈቃድ በምመላለስበት ጊዜ ከማናቸውም ነገር ይጠብቀኛል። ያው መላእክት በእግዚአብሔር ይታዘዛሉ አይደል? ከእግዚአብሔር ትእዛዝ ውጪ ለሰከንድ አይወጡም አይደል?
ይኸውልህ በኃይሉ ወደኋላ እንዳንመለስ አሁን መጀመሪያ ነገር አስረግጠህ በደንብ ስማ። መላእክቶች እኛን ሲራዱንም ሲያግዙንም ሲያማልዱን ስንናገር ከእግዚአብሔር ትእዛዝ ውጭ አይደለም። መጀመሪያ ይሄን በደንብ አስምር። ኦርቶዶክሳዊ ትምህርት እግዚአብሔር ሳያዝ ያለ እግዚአብሔር ፍቃድ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ይራዳናል ብለን እኛ አናምንም። ሲጀምር ያለ ፈቃድ እግዚአብሔር ያለ እግዚአብሔር ትእዛዝ ምንም ነገር አይሆንም። በቃ ይሄንን ዝጋው። አሁን ጥያቄው መላእክቶቻቸው ዘወትር የአባቴን ፊት ያያሉና እላችኋለሁ ተጠንቀቁ ለምን አለ?
ተጠንቀቁ ይላል እዚህ ጋር።
ይኸው።
አዎ ተጠንቀቁ ከላይ፣ አዎ ከላይ አለ።
ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። ብንንቅ ምንድነው ችግሩ? ለምን አስጠነቀቀን?
By the way ዘማርያም፣ ይሄ አውዱ የሚናገረው ስለ ህፃናት ነው አይደለም? ህፃናትን አምጥቶ ነው አይደለም? ከታች
አሃ እንደዛ ይላል። የቱ ጋር ነው የሚለው? ይኸው ከላይ ጀምረን እናመልክት። ይኸው ምዕራፍ 18 ቁጥር 9 ጀምረን ስናመልክት፣ ቆየው ስማኛ፣ ቆየው ግን ጀምር፣ ችግር የለም። በእኔ ከሚያምኑ ከነዚህ ከታናናሾቹ አንዱን የሚያሰናክል የወፍጮ ድንጋይ በከንቱ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር።
ከቁጥር 1 ብታደርገው አይሻልም? እስቲ ከቁጥር 1።
በዚያ ሰዓት ደቀ መዛሙርት ወደ ኢየሱስ ቀርበው በመንግስተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። ሕፃኑንም ጠርቶ በመካከላቸው ቆመ፣ እንዲህም አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ እግዚአብሔር መንግስት ከቶ አትገቡም ይላል። እሺ፣ እና ታዲያ ከዚህ ጋር ምን አገናኝ ይሄ?
የህፃናት character፣ የህፃናት ባህሪና የህፃናትን ማንነት።
እነዚህ ታናናሾች የሚላቸው ህፃናትን ነው።
Of course.
ጥሩ። ስለዚህ ከነዚህ ከታናናሾቹ ማንንም እንዳትንቁ ማለት ህፃናትን እንዳትንቁ እያለ ነው።
በቃ እንደ ህፃናት ማለት እንደ ህፃናት ያለ character።
የጠየኩህን ጥያቄ በትክክል መልስልኝ። ከነዚህ ከታናናሾቹ ያሉ ህፃናትን ነው?
አዎ።
ጥሩ። ጠባቂ መላእክት ያላቸው ህፃናት ብቻ ናቸው?
አሁን ህፃናት የተባሉት just physical
በኃይሉ ቃል በቃል word by word መልስልኝ። መላእክቶቻቸው በሰማያት ዘወትር የአባቴን ፊት ያያሉና እላችኋለሁ። መላእክቶቻቸው ዘወትር የአባቴን ፊት የሚያዩት የነዚህ ህፃናት የተባሉ ታናናሾቹ ህፃናትን ብቻ ነው? አዋቂ ሰው፣ እኔ፣ አንተ፣ ወንዶች፣ ሴቶች፣ ትልቆች፣ ትንንሾች በሙሉ ጠባቂ መልአክ የላቸውም?
እሱ ሁሉም አለው፣ ግን ህፃናት
ጥሩ። ስለዚህ ታናናሾች ብሎ እዚህ ጋር የገለጸው ሰውን ሁሉ ነው። አዳምጠኝ። የኔ ቢጤ ተብላችሁ ታናናሽ ነው ብላችሁ ገንዘብ ንብረት የተናቀ ነው ብላችሁ ሰው አትናቁ ለማለት እንጂ ታናናሾች ብሎ የተናገረው ሰው ሁሉ ጠባቂ መልአክ አለው የለውም?
እሱንማ እኮ ደጋግሜ እኮ መለስኩልህ።
በጣም ጥሩ። ካለ ለምን ተጠንቀቁ አለን?
እኮ ታናናሾች የተባሉት
ህፃናትም ይሁኑ ችግር የለም። ህፃናትን ብንንቅ በአንተም ትርጉም እንዴት ህፃናትን ብንንቅ ለምን ተጠንቀቁ አለን?
ዘማርያም፣ እኔ ልጠይቅህ፣ አሁን እዚህ ጋር ታናናሾቹ የሚለው አሁን ከላይ ደግሞ አውዱ ሲመጣ ህፃናት የሚለውን እሱን ለማብራራት ህፃን ሲባል ዝም ብሎ ህፃን ብቻ ሳይሆን physical ህፃን ሳይሆን እዛ ውስጥ ያለው ማንነት እዛ ውስጥ ያለው
ይሁን ችግር የለም። እሱ ጋር ለም ችግር የለም። ታናናሾች እነማን ናቸው አላልኩም። በኃይሉ ይሁን ችግር የለም። እሺ፣ ህፃናትም እንደ እግዚአብሔር ትእዛዝ የሚሄዱ ራሳቸውን እንደ ህፃናት ክፋት፣ ተንኮል የሌለባቸው የቃሉን ወተት የሚመኙ አይነት በጎ ሰዎች ናቸው እንበል። ችግር የለውም። እኔ አሁን እንዳንተ ነው እየሄድኩ ያለሁት።
ለእነሱ ነው ተጠንቀቁ።
እንዳትንቁ ተጠንቀቁ ለምን አለን? እነሱ ብንንቅ ለምን አስጠነቀቀን?
ለምን አስጠነቀቀን? እነሱን እንዳያሰናክሉ።
ከነዚህ ከታናናሾቹ አንዱን ተጠንቀቁ ይልና አራት ነጥብ የለውም። መላእክቶቻቸው ዘወትር በሰማያት ያለውን የአባቴን ፊት ያያሉና እላችኋለሁና መላእክቶቻቸው ስለሚያዩ ለምን ተጠንቀቁ አለን? ምን አገናኘው?
በኃይሉ ያለ በኃይሉ።
አሁን በጣም ማለት ጥያቄ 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 እኔ ተጠያቂ አንተ ተጠያቂ ሆኖ ነገሩ እየሄደ ያለው እና ተቸግሬያለሁ። አቤት አቤት።
ጥያቄያቸው ገብቶ ከሆነ እነሱን ላለመናቅ ከመጠንቀቅ ጋር መላእክቱ ምንድን ያያያዘው ነው የተባልከው። በቃ ባጭሩ። ምክንያቱም ተጠንቀቁ ይልና መልሶ መላእክቱን አመጣ። So መላእክቱ ከነሱ ለመጠንቀቅ ጋር መላእክቱ ምንድን ያገናኛቸው? ይሄ ነው።
በጣም ጥሩ። መላእክቶቻቸው የእነሱ መላእክት ናቸው፣ ጠባቂዎቻቸው ናቸው፣ በእግዚአብሔር ፊት የሚታዩ ናቸው።
ለማን ነው የሚታዩት?
ያ ነው ግልጽ።
ስለማን ነው የሚታዩት?
ስለማን? ስለነዚህ ስለ ታናናሾቹ ማለት ነው።
ይታያሉ ማለት ነው።
ስለተባሉ ይታያሉ ማለት ምን ማለት
ይታያሉ በእግዚአብሔር ፊት ማለት ነው።
እሱን እስቲ አንተ ንገረኝ መዝሙሬ።
አንተ ንገረኝ፣ ችግር የለውም። የጀመርከውን ጨርሰው። ይታያሉ በእግዚአብሔር ፊት ስለነሱ ማለት ነው።
ይታያሉ፣ በቃ ግልጽ ነው። እኔ ይታያሉ በይታያሉ ነው የማየው።
አሃ እኮ ግልጽ ነው ማለት አንተ የእግዚአብሔር ፊት ታያለህ ስትባል ምን እያረክ ነው ማለት ነው?
ማናቸውም ደካማም ጠንካራም ጎን ይኑረኝ፣ ትክክልም ልሂድ ትክክልም አልሂድ፣ በእግዚአብሔር ፊት እነሱ ስለኔ ይታያሉ።
እኮ ምን ማለት ነው መታየት ማለት? ስለአንተ ይታያሉ ማለት ነው።
እኔ ከተነበበው
ያሉ ነው፣ ይለምናሉ ነው፣ ምሕረት ያመጣሉ ነው፣ መዓት ያመጣሉ ነው፣ ወይ ደግሞ ልክ እንደ ሰው ፍጥጥ ብለው ያሉ ነው?
እዚህ ጋር የተነገረውን ብቻ ያክል ነው የማውቀው። ሌላ የማውቀው ነገር ስለሌለ ምንም ማለት አልችልም። እኔ እንትን ማለት መጨመርም መቀነስም ስለማልፈልግ
እሺ እንደዚህ እናድርገው ዲያቆን ባይልዬ፣ ለምሳሌ ይታያሉ የሚለው ለአምልኮ እናድርገው።
ከነዚህ ከታናሾቹ አንዱ እንዳትሆኑ ተጠንቀቁ፣ መላእክቶቻቸው ዘውትር እግዚአብሔርን ያመልካሉ ይባላል ይባላል።
እኔ ይታያሉ በይታያሉ ነው።
ስማኝ please፣ ባህሪ የምልህን ስማኝ። አሁን ይታያሉ የሚለው ውስጥ ትርጉም ሰጥቼ እየከተትኩ እያነበብኩልህ ነው አይደለም በለኝ። ከነዚህ ከታናናሾቹ አንዱ እንዳትሆኑ ተጠንቀቁ፣ መላእክቶቻቸው ዘወትር በሰማይ ያመልካሉ። ትክክል ነው?
አላውቅም።
እሺ፣ ከነዚህ ከታናሾቹ አንዱ እንዳትሆኑ ተጠንቀቁ፣ መላእክቶቻቸው ዘወትር ስለነሱ በእግዚአብሔር ፊት ይጸልያሉ። ትክክል ነው?
አላውቅም።
እሺ፣ ይታያሉ ማለት ፍታልኝና ወደ ሌላ ሀሳብ እንሂድ። ይታያሉ ማለት አንተ የእግዚአብሔርን ፊት አየው ስትል ምን አረኩ እያልክ ነው? መላእክት የእግዚአብሔርን ፊት ያሉ ሲባል ምን? ለምሳሌ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ሲል ምን እያለ ነው?
ያው ነው በእግዚአብሔር ፊት የሚታየው ነው
እኮ። ምን እያለ ነው?
ምን እያለ ምን ይላል?
እሺ፣ ዳዊት በመዝሙረ ዳዊት ላይ በፊትህ ቆማለሁ ሲል ምን ማለቱ ነው?
በፊትህ ቆማለሁ ማለት አሁን ዳዊት ሄዶ አይቆም፣ ግን በህልውና ውስጥ ይቆማል።
ምን ማለት እኮ ይጸልያል ማለት ነው አይደል? ይጠይቃል፣ እግዚአብሔር ይለምናል ማለት ነው።
ህልውናው ያው እግዚአብሔር ስለማይታይ በእግዚአብሔር መገኘት ውስጥ ህልውና ውስጥ ይገባል። ከእርሱ ዘንድ የሆነውን ሁሉን ነገር ወደ እሱ ነፍሱን ያፈሳል ማለት ነው።
ይለምናል ማለት ይጸልያል ማለት ነው።
ሁሉንም ነገር ማለት በቃ።
በጣም ጥሩ። ስለዚህ እዚህ ጋር መላእክቶች ይታያሉ ማለት ይለምናሉ፣ ይጸልዩላቸዋል ማለት ነው። ነው ችግር የለውም። ከመልሱም ባትመልሰውም እንደዛ ነው። እሺ።
አንድ ጥያቄ ጠይቀውና
አዎ።
ቆይ እስቲ ይኸው በኃይሉ እንደዚህ
አንድ ያቀርቡልክና የሰምተህ ወደ ልደት ትሄዳለህ።
በኃይሉ አንድ ነገር እናቅርብና እስቲ እንትን በል። እዚህ ሉቃስ ወንጌል 16:9 ላይ ጌታችን እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆች ለራሳችሁ አድርጉ ይላል። ከፍቼልሃለሁ በኃይሉ፣ እዚህ ላይ screen ላይ ይሁን ችግር የለም። ስለከፈትኩት መጽሐፍ ቅዱስ ላይ
መጽሐፍ ቅዱስ አለ እና 19 6።
16:9 ነው ያልኩህ። 16:9።
Okay፣ 19:9።
16:9።
አውዱ ስለምን ነበር?
16:9 እኔም እላችኋለሁ የአመፃ ገንዘብ ሲያልቅ ይላል። የአመፃ ገንዘብ ሲያልቅ በዘላለም ቤቶች፣ የዘላለም ቤት የት ነው?
የዘላለም ቤት
የት ነው?
መንግስተ ሰማያት ነው።
መንግስተ ሰማያት እንዲቀበሏችሁ ይላል። እነማን ናቸው የሚቀበሉ?
አልተገለጸም እዚህ ጋር።
እነማን ናቸው በሰማያት ያሉት?
በሰማይማ እግዚአብሔር እና የእግዚአብሔር ቅዱሳን መላእክት አሉ።
እንዲቀበሏችሁ ይላል።
እኮ forecast አድርግ ማለት ነው።
አይ ቃሉ ነው የምለው፣ ቃሉ ነው። ስለ ከኔ ጋር እንደተገነ ከቃሉ ጋር ቃሉ እንዲቀበሏችሁ ይላል። እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ ይላል። ትእዛዝ ነው። ምን ማለቱ ነው?
አልገባኝም።
እኔም እላችኋለሁ አለ ጌታ ነው የሚለው ይሄንን። የአመፃ ገንዘብ ሲያልቅ ማለት የዚህ ምድር ንብረት ሀብቱ ንብረቱ ሁሉ ሲያልቅ በዘላለም ቤቶች በመንግስት ሰማያት እንዲቀበሏችሁ፣ እንድቀበላችሁ አለ የሚለው፣ እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ ይላል። ወዳጆች ያላቸው እነማንን ነው?
ያው ይሄ እዚህ ላይ ከቁጥር 1 ጀምሮ ያለው አውዱ ስለ መጋቢው እናንተን ነው። ይሄ የተሾመው መጋቢ ያደረገው ነገር ነው። ምክንያቱም
እሺ
በሱ የተነሳ ነው ጌታችን ይሄንን ምሳሌ ሰጠው አይደል? ሲጠቀልል
ምሳሌ ነው የሚለው ይሄ ምሳሌ ነው። ይሄ
መጋቢ ስለነበረው ሰው አይደል ተናግሮ መጨረሻ
ይሄ ምሳሌ ነው ወይ? ይሄ ያነበብኩልህ ይሄ አለቀ። እዚህ ጋር አለቀ። ምሳሌው ቁጥር 8 ላይ ጌታው አመፀኛው መጋቢ በልባምነት ስላደረገ አመሰገነው።
የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና። አለቀ። ከዛ ቁጥር 9 ላይ እኔም እላችኋለሁ አለ። አሁን የራሱ ሐሳብ ነው እዚህ ጋር ምሳሌው አልቆ እኔም እላችኋለሁ አለ፣ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆች ለራሳችሁ አድርጉ። ብታደርጉ ጥሩ ነው ሳይሆን አድርጉ። ለምን አለ?
በዚህ ምድር ላይ ስላለን አኗኗርና
እየገመትክ ነው።
በቃ ወይ ከልደት ጋር ይቀጥሉ። በቃ ይሄ
በደንብ ግን ባይልዬ በደንብ አስተውል። እስካሁን የሰጡን ክፍሎች በተለይ ማቴዎስ ወንጌል 18:10 ላይ የተነሳውን ስለ መላእክትማ በጣም ብዙ ነው ያለው፣ ግን አንዷን ያነሱልህ። እስኪ ደግሞ ሁለተኛውን ሶስተኛውን ደግሞ ርዕሶች እናንሳና ያነሳቸውን ሳይነኩ እንዲያልፉ ማለት ነው። ልደት እያለ ልደትሻ ልደት ልደት በቃ ልደት የለም ማለት ነው። እሺ ሲቆይ እስቲ comment ልክፈትለትና እሺ ሁለተኛውን እናንሳና ልደት አለ። ጥሩ እሺ ዲያቆን ሁለተኛውን እናንሳለትና ብለሲንግ አለ ነው ባይል ያለ አይደል?
ያ።
እሺ ሁለተኛው ደግሞ ያነሳው ድንግል ማርያም ትመለካለች የሚል ነገር አንስታ እና ደግሞ የህፃናትን ጥምቀት አንስታል። So ድንግል ማርያም ትመለካለች ያልክበትን ነገር እናያለን። የህፃናት ጥምቀትንም እናያለን። እስቲ ስለ ህፃናት ጥምቀት ጥቂት ከኔ ጋር ላውራና ከዛ ስለ ድንግል ማርያም ከዛ ማርያም ጋር ታወራለህ። እሺ የመጀመሪያው ነገር ልጅ አለ ባይሉ?
የለኝም።
እግዚአብሔር ልጅ ይስጥ እንግዲህ።
አሜን አሜን።
እሺ ልጅ ቢኖርህ ልጅህ መቼ ነው የሚጠመቀው?
ልጄ የሚጠመቀው ማስተዋል ላይ ሲደርስ ይሄንን ሲረዳ።
እድሜ ስጠኝ፣ ስንት ዓመት?
ያው እንግዲህ አንተም ገምተው ማለት ልጆች 7 ዓመት ድረስ ወደ ማስተዋል ይመጣሉ ይባላል። አላቅም፣ እርግጠኛ አይደለሁም።
እሺ ችግር የለውም። መልካም። ለምሳሌ እሺ ልጅህ በ13 ወይ በ12 ዓመቱ እስከዛ ድረስ ከዛ አስቀድሞ ቢሞት ወዴት ነው የሚሄደው? ወደ ሲኦል ወይስ ወደ ገነት? ምክንያቱም ያመነ የጠመቀ ይድናል ብለኛል ቅድም፣ ያላመነ ግን ይፈረድበታል ብለኸኛልና ልጅህ ደግሞ እንዳንተ አስተምህሮ አላመነም፣ ገና እስኪያምን ይጠበቃል። ስለዚህ ቢሞት ወደ ዘላለም እሳት ነው የሚሄደው፣ ወደ ፍርድ?
እዚህ ላይ እግዚአብሔር ያው አሰራሩ የተለያየ እንደሆነ አምናለሁ። በቃሉም ብቻ ልንይዘው ከዘፍጥረት እስከ ራእይ ባለው ቃል ሊይዘው እንደማልችል አውቃለሁ። የራሴ
የጠቀሰው ጥቅስ ይሄ ስለሆነ ነው ወንድሜ፣ ሰው አምኖ ሲጠመቅ ነው የሚድነው ስላልክ ይሄን ጠቅሰህ ራስህ ስላመጣው የህፃናት ጥምቀትን ለመቃወም የጠቀስከው ጥቅስ ይሄ ስለሆነ ይሄን ጥቅስ ወደ ልጅ apply ያደረኩትና በዚህ ጥቅስ መሰረት ልጅ ቢሞት ወዴት ነው የሚሄደው?
ማስተዋል ላይ እስካልደረሰ ድረስ እግዚአብሔር የትኛውም ነገር በሱ ላይ ሊያይ አይችልም ብዬ አስባለሁ። ማለት
ይሄ ጥቅስ ልጆች ይመለከት አይደለም ማለት ነው። ይሄ ጥቅስ አሁን የጠቀስከው ጥቅስ ያመነ የጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው ወደ አንተ ልጅ ሳይመጣው አልሰራም። ምክንያቱም ይሄ ለህፃናት የሚጠቀስ ጥቅስ አይደለም ማለት ነው።
ህፃናት አዎ፣ ህፃናት እንደውም ወደ እኔ የመጡ ዘንድ አትከልክሏቸው፣ ያው ቅድምም እንትን ብሎናል።
አዎ ባይል የሱን ሳይሆን ጥያቄ ያመነ የጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው ለህፃናት የጠቀሰ ጥቅስ አይደለም ማለት ነው አይደል?
ህፃናት ማስተዋል፣ መገንዘብ፣ መረዳት የሚባለው ነገር ላይ ሲደርሱ ነው ኃጢአትነቱ እንትን የሚለው ብዬ አስባለሁ። ምክንያቱም ህፃናትን እሱ እንደውም ወደ
ባይል please አዳምጠኝ። ጥቅሱ ለህፃናት የሚጠቀስ አይደለም። ምክንያቱም ያመነ የተጠመቀም ይድናል ስለሚል በዚህ ጥቅስ ውስጥ ያመነ የሚል ቃል ስላለው ህፃናት ደግሞ ያምናሉ አያምኑም አይባልም አይደል?
አይደል?
ህፃናት አይባሉም። ያመነ ያላመነ አይባሉም።
በጣም perfect። ስለዚህ ይሄ ጥቅስ ከመነሻውም ለህፃናት የሚጠቀስ አይደለም። ተስማማን በዚህ?
አዎ፣ ማስተዋል ላይ እስኪመጡ ድረስ ያው በታሳቢነት ነው።
ይሄ ጥቅስ በጣም ስለዚህ ቅድም ይሄን ጥቅስ ስላነሳው ብዬ ነው። ይሄ ጥቅስ ለህፃናት አይጠቀስም። ሌላ ጥቅስ ልስጥሽ ስለ ህፃናት እስቲ። በዮሐንስ ወንጌል ክርስቶስ አምላካችን ከኒቆዲሞስ ጋር በነበረው ንግግር ላይ ኒቆዲሞስ ሲያስተምር ጌታችን ዮሐንስ ወንጌል ምዕራፍ 3 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አሉ አይደለ? ሰው የተባለው ማን ነው እዚህ ውስጥ?
ሰው ማስተዋል፣ መገንዘብ፣ መረዳት።
ሰው ነው የሚለው።
አዎ፣ ሰው፣ አዎ።
ሰው የተባለው ሁሉንም ነው አይደል?
አዎ፣ እንደውም ጥሩ አመጣልኝ መዝሙርዬ። ዮሐንስ ወንጌል ምዕራፍ 3።
አዎ፣ ከውሃና ሰው ሁሉ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ያላል አይደል?
አዎ።
ውሃ የተባለው ምንድን ነው? ውሃ የተባለው ምንድን ነው?
ጥምቀት ነው።
የምን ውሃ? የውሃ ጥምቀት? ምን አልከኝ?
አዎ፣ እዚህ ጋር ስለ ዳግመኛ መወለድ ነው የሚያወራው አይደል?
አዎ። ስለዚህ የውሃ ጥምቀት ለሰው ሁሉ ከውሃና ከመንፈስ መወለድ ለሰው ሁሉ የተሰጠ ጸጋ ነው አይደል? እድሜ ገደብ ሳይኖረው ለሰው ሁሉ የተሰጠ ጸጋ ነው።
አዎ።
አይደለ?
አዎ።
በጣም ጥሩ። እሺ፣ አንተ ልጅ ከውሃና ከመንፈስ የሚወለደው መቼ ነው አልከኝ?
መገንዘብ፣ መረዳት፣ ማስተዋል ሲችል፣ ክፉና ደጉ መለየት ሲችል።
መጽሐፍ ቅዱሱ ጋር እዚህ ጋር ግን የሚለው ግን ሰው ሁሉ ነው የሚለው። ሰው ከውሃና ከመንፈስ ካልተወለደ ነው የሚለው።
አዎ።
ስለዚህ ሰው ሲባል ህፃናትም ለምሳሌ እንደዚህ እናርግ። ዛሬ ለምሳሌ አስተማርንህ አመንክ እንበልና ህፃናት ልጆች አሉ እንበል። ገና 3 ዓመት፣ 2 ዓመት፣ 1 ዓመት ያላቸው ህፃናት ልጆች አሉ እንበል። ከዛ ለአንተና ለቤተሰብ መዳን ተሰበከ፣ ስለ ቤተክርስቲያን ተሰበከልህ፣ አመንክ። ከዛ ወደ ቤተክርስቲያን አንተ ስትጨመር ከነ ቤተሰቦች ነው የምትጨመረው ወይስ ልጆች ይቀራሉ አንተና ሚስት ብቻ ትጨመራላችሁ?
እንደ እንትን እንደ ሃይማኖት ሁሉም ነው።
እንደ ሃይማኖት አይደለም የጠየኩህ። እንደ በቃ እንዳንተ ለአንተ ቤት ዛሬ ዘላለም ሕይወት ተሰበከልህ ወደ ቤተክርስቲያን፣ እኛ ቤተክርስቲያን ለምሳሌ አንተ ፕሮቴስታንት ነህ፣ ወደ ኦርቶዶክስ ልምጣ ስትል አንተም ልጆችም ናቸው ወደ ቤተክርስቲያን የምትጨመሩት። ምክንያቱም የጌታ አካል መሆን፣ የቤተክርስቲያኑ አካል መሆን፣ ወደ ጌታ ቤተክርስቲያን የመጨመር፣ ወደ መድኃኒታችን ኢየሱስ ክርስቶስ ከውሃና ከመንፈስ የመወለድ መብት ስልጣን ለሰው ሁሉ የተሰጠ ስለሆነ አንተና ባለቤትህ አምናችሁ ትጠመቃላችሁ። ልጆቻችሁ ግን ስላላመኑ ገና ስላልደረሱ በሚል ወደ ቤተክርስቲያን ይጨምራሉ ወይስ አይጨመሩም? ትተዋቸዋለህ?
እሱማ ስርዓተ ቤተክርስቲያን ነው እንጂ ስርዓተ ቤተክርስቲያን ስለሆነ ይጨመራል።
ልጆች ይጨምራሉ ወይስ አይጨምሩ ወደ ቤተክርስቲያን?
ይጨመራል። በኦርቶዶክስም በካቶሊክም በሙስሊምም በምንም።
እኔ እሱን ተወው፣ ኧረ እባክህ ተወው። እኔ አንተን የጠየኩህ ወደ ቤተክርስቲያን ይጨምራሉ ወይስ አይጨመሩም?
ይጨመራሉ።
በጣም በምን መንገድ ነው የሚጨመሩት? በምን መንገድ ነው የሚጨመሩት?
አምነው አምኛለሁ ብለው አይደለም እየተጨመሩ ያሉት፣ ያልገባው
ወንድሜ፣ በምን መንገድ ነው የሚጨመሩት ነው ያልኩህ።
እሺ መዝሙርዬ፣ አሁን የኔን ወደ አንተ ላምጣውና አንተ ከሚስት
እኔን ተወኝ please፣ አንዴ ቆይ፣ ይሄን መልስልኝና እኔ እመልስልሃለሁ። አንተና ሚስትህ በጥምቀት ተጨመራችሁ። ልጆች ወደ ቤተክርስቲያን በምንድን ነው?
የ3 ዓመት ልጅ የ3ና የ5 ዓመት ልጄ እኔም አምኛለሁ እያሉ ነው የሚከተሉኝ።
ኧረ ተወኝ በእናትህ ወንድሜ፣ አንተን ተናገኝ እነግርሃለሁ። ልጆች ወደ ቤተክርስቲያን በምንድን ነው የሚጨመሩ? ተጨመሩ ስላልከኝ ወደ ቤተክርስቲያን ተጨመሩ ማለት የክርስቶስ አካል ሆኑ ማለት ነው አይደል?
ሆኑ በትእዛዝ እኔ ወላጅ ስለሆንኩ ስለምመራቸው ወላጅ ስለሆንኩ።
እንዴት ነው የሚጨመሩት?
በእኔ ትእዛዝ።
ምን ተደርጎላቸው ነው የሚጨመሩት?
ምን?
አንተና ሚስት በምን ተጨመራችሁ? ከውሃና ከመንፈስ።
አምኜ፣ አዎ፣ አምኜ ተቀብዬ።
ከውሃና ከመንፈስ ተወልዳችሁ አይደል?
አዎ።
በጣም ጥሩ። ልጆች በምን ነው የሚጨመሩት? ምክንያቱም ወደ ቤተክርስቲያን መጨመሪያ መንገድ ውሃና መንፈስ ነው። ከጌታ ጋር የምትኖርበት ውሃና መንፈስ ነው።
ዳግም የምትወለደው ከውሃና መንፈስ ነው። ጥምቀትና በመንፈስ ቅዱስ የሚደረገው በአብ በወልድ በመንፈስ ቅዱስ የሚደረገው ጥምቀት ነው። ከዛ ውጭ ወደ ቤተክርስቲያን መጨመሪያ መንገድ የለም። ልጆች በምንድን ነው የሚጨመሩት ታዲያ?
በትእዛዝ ነው። በእኔ ትእዛዝ ይጨመራሉ። እኔ ይዣቸው በስርዓት ህግና ስርዓት ማለት ነው።
በእኔ ትእዛዝ
አዎ ልጄን በሚሄድበት መንገድ የምመራው እኔ ስለሆንኩ።
የአንተ ትእዛዝ ምንድን ነው? እስቲ ለምሳሌ አንተ ወደ ኦርቶዶክስ ቤተክርስቲያን በጥምቀት አንተና ባለቤቱ ተጨመራችሁ። ልጆች የአንተ ትእዛዝ ምንድን ነው? የአንተ ትእዛዝ እስቲ ንገረኝ።
በመልካም ጎዳና እንድመራቸው ከእግዚአብሔር ዘንድ የተሰጡኝ ስለሆኑ፣ ልጆች የእግዚአብሔር ስጦታ ስለሆኑ እግዚአብሔር ደግሞ ትእዛዝ አዞኛል። በሚሄድበት እሱ በሚፈልገው እግዚአብሔር በሚፈልገው መንገድ ምራ።
ልጅን በሚሄድበት መንገድ ምራው፣ አንተ በምትሄድበት መንገድ ምራው ይላል አይደል? አይደል?
ልጅን
አንተ በምትሄድበት መልካም መንገድ ምራው ይላል።
ስለዚህ እኔ በምሄድበት የእግዚአብሔር መንገድ ላይ ልጄን እመራዋለሁ።
አንተ ደግሞ በምን መንገድ ሄድክ? ከውሃና ከመንፈስ ተወልደ፣ ስማኝ አንዴ፣ ከውሃና ከመንፈስ ተወልደ የቤተክርስቲያን አካል ሆንክ፣ የክርስቶስ አካል ሆንክ አይደል? በዚህ መንገድ ልጅህን ትመራዋለህ ወይስ አትመራውም?
እንዴ ይመራል እንጂ።
ስለዚህ አንተ ስትጠመቅ፣ አንተና ባለቤት ስትጠመቁ በልጆችህም እንደ ቤተሰብ አብራችሁ በጥምቀት ከውሃና ከመንፈስ በመወለድ ወደ ቤተክርስቲያን ትጨምራላችሁ አይደል?
አዎ።
አዎ፣ በጣም ጥሩ። እሺ።
ግን መዝሙርዬ ለምንድን ነው ሰው የሚሳደበው? ማለት እኔ ወዳችኋለሁ።
ወንድሜ ቶ please።
የምትሳደቡት ወዳችኋለሁ።
በኃይሉ ወንድሜ፣ በኃይሉ
እንደሚናፍቅ እንደ ቤተሰብ ነው የመጣሁት።
በኃይሉ please፣ እኔ comment አጠፋላለሁ። እኔን እንኳን ጴንጤዎቹ ሙልጭ አድርጎ ሲሰድቡኝ ለምን ትሰድቡኛላችሁ አላልኩም። ስለዚህ እሱን ቶ ግን ላጥፋልህ comment ኡን፣ ችግር የለውም።
ለምን ፍርድ ይሆንባቸዋል? ማለት ነቅፈው ለምን ፍርድ ይሆንባቸዋል?
ይኸውልህ ወንድሜ፣
እኔ በወጣ ይሻላል እነሱ ከሚፈረድባቸው በወጣ ይሻላል።
በኃይሉ በኃይሉ ተዋቸው ተዋቸው። እኔንም ነገ እኮ ጴንጤዎቹ የሚሰድቡንን እንዳንተ ብለናቸውም አናውቅም። ዝም ብለን ነው የምናልፋቸው፣ ልቦና ይስጣችሁ ብለን። ስለዚህ እንዲሁም አንተ guest ላይ ሆነ ለሚሰድቡ መርቁ አይደል የተባልከው፣ አንተ ክርስትናን አሳይ፣ መርቃቸው፣ በቃ አለቀ። ለምን ትሰድቡኛላችሁ ምናምን እንዳትል። ምክንያቱም በቃ እኔ ሊከተል የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይሄድ ነው የሚለው። ስለዚህ ተወው እሱን፣ ብዙ ስለ ስም ስለ ክብር እንዳትጨነቅ። ስለነሱ ደግሞ መልካም ነገር ተመኝ። እሺ ቃሉ ላይ ብቻ እባክህ።
መዝሙርዬ መዝሙርዬ፣ የሚሳደቡ ሰዎች ግን መንግስተ ሰማያት እንደማይገቡ
በኃይሌ ስለነሱ ተወው፣ ስለ ራስ ህይወት ተጨነቅ መጀመሪያ። በቃ ተወው፣ ስለ ራሳችን ህይወት ነው የምናወራው እስካሁን። ስለ ግለሰቦች ትምህርት ነው የምናወራው። ትምህርት ላይ focus አድርግ። የሚሳደቡ የሚመርቁ ተዋቸው በቃ። የሚመርቁ መንግስተ ሰማያት እንደሚገቡ እርግጠኛ አይደለም። ምክንያቱም በመመረቅም ደግሞ በሽንገላም ደግሞ የሚዋሽ ስላለ እሱን ተወው። እሺ አሁን ወደ ቃሉ እንመለስ። በጣም ጥሩ። ጥምቀትን አየን፣ ስለ መላእክት አየን። አሁን የቀረን ነገረ ማርያም ነው። እሺ ድንግል ማርያም ትመለካለች፣ አምልኮ ይቀርብላታል ብለሃል። ልደት እያለህ ልደት የለህም። እሺ ዲያቆን ዘማርያም የሚቀጥሉና በቃ ከዛ ሌላ ሰው እንቀበል።
እሺ ብዙ ጊዜ በዚህ ጉዳይ ላይ ምላሽ ስለሚሰጥ
ድምፁ ታፍኗል።
ከማስረጃው ልጀምር። አይሰማም?
አሁን perfect፣ አሁን ጥሩ ነው።
እሺ ከማስረጃው እንጀምርና ድንግል ማርያም ትመለካለች ያለበትን ማስረጃ ቢያቀርብልና ከዛ በኋላ ብንወያይበት እንደዛ እናድርግ።
ቀጥል ባይልዬ፣ እየጠየቁ ነው።
እኔ ድንግል ማርያም ትመለክበታለች ያልኩት ማስረጃ አንደኛ በሁሉም ቦታ ላይ ማለት በሚያስችል መልኩ ልጇ ኢየሱስ ክርስቶስ ተሸፍኗል፣ በሷ ማለት ነው። በሷ ተሸፍኗል። ሰዎች ሁሉ እሱን
በኃይሉ የጠየቅኩ ይኸውልህ፣ እመቤታችን ልጇ በእርሷ ተሸፍኗል አልተሸፈነም ሳይሆን የጠየቅኩ ጥያቄ ድንግል ማርያምን የምናመልክበትን መጽሐፋዊ ወይም ከመጽሐፍ ቅዱስ አሊያም ከገድላት ወይ ከድርሳናት ወይም ከቤተክርስቲያን መጽሐፍቶች ይሄውና ማርያምን እንደምታመልኩ ማስረጃ አለኝ ብለህ ማስረጃ አቅርበው። አሁን ማስረጃ ነው። አሁን ዘመኑ የማስረጃ ስለሆነ አሁን ቀረ። ይሄ ድሮ መንገድ ላይ ምናምን ማውራት ምናምን እሱ አሁን ቀረና አሁን በኃይሉ ስማኝ ቆይ። አሁን ይሄ ዘመኑ ማፋጠጥ እናንተም ታፋጠው የለ ይሄ ማስረጃ አሳየኝ የተባለ ልክ እኛም እንዲህ እየጠየቅን ያለ ነው። ሴሚስትሩ አሁን አንተ የምታቀርብልን ማርያምን እንደምናመልካት አምልኮ ለማርያም እንደምናቀርብ የሚያሳይ ማስረጃ አቅርብልን። አንተ ቪዲዮ ክፈትና አሳየን፣ ወይ መጽሐፉን ንገረኝ ልግለጠው ነው እዚህ።
አይ፣ ሌላ እንትን የለኝም፣ ግን በትክክለኛው
ታዲያ አንድን ነገር ስትከሰው፣ ቆይ ቆይ፣ አንድን ነገር ስህተት ነው ብለህ ስትናገር ያልያዝከውን ማስረጃ፣ የሌለህ ማስረጃ እንዴት ለአእምሮ እምነትን የሚያክል ነገር አሁን አንተ ቀይርሃል አይደለ? ልብስ አይደለም ኮት ወይ ሱሪ አይደለም የቀየርከው። እምነትን የሚያክል ከኦርቶዶክስ ወጥተህ፣ ቆይ በኃይሉ ቆይ፣ ወጥተህ ስትቀይር ቢያንስ at least ማርያምን ታመልካላችሁ ያልኩበት እንደዚህ አይነት መጽሐፋዊ ማስረጃ ስላለኝ ነው፣ አይቻለሁ፣ አንብቤያለሁ፣ ይሄውና ማስረጃው ብሎ ማቅረብ ይቻላል። ይሄ በሌለበት ማስረጃ የለኝም ብሎ ንገረኝ፣ የት ነው መጽሐፉ?
ላንብብልህ።
ንገረኝ መጀመሪያ የት ነው?
ዘጸአት 20 ላይ።
አሃ፣ ምን ብዬ ጠየቅኩህ እኔ?
ዘጸአት 20 ላይ። እኔ ደግሞ እንዲነበብልኝ ፈልጋለሁ። ዘጸአት
አንተ ቆይ፣ እንደምትፈልገውን እንኳን ለምን የጠየቅኩህ እኔ ጠየቅኩህ ምን ብዬ ጠየቅኩህ? ከዛ ዘጸአትን እናነባለን። ምን ብዬ ጠየቅኩህ እኔ?
ለመፈተሽና ለመበርበር ከሆነ ያው እስካሁን እንትን በጨዋነት እንትን እያልኩኝ ነው ያለሁት አይደል?
አሁንም እኔም በጨዋነት ነው የማወራው። ይኸውልህ ሌላ አሁን ይኸውልህ በኃይሉ የምናወራው እንደዚህ ego ምናምን እንተውና ይሄ መፈተሽ መበርበር ምናምን መሸነፍ ምናምን ማድቀቅ መፈጨት እሱን ተወውና በቅንነት መጠይቅን በቅንነት መልስልኝ። እሺ፣ ego ን ወደዛ ጣለው። በቃ ይሄ ምናምን እንደዚህ ሌላ ምናምን psychological attacking እሱን ተወውና መጠይቅን በቀጥታ መልስልኝ። የጠየቅከን ጥያቄ አንተ በኦርቶዶክስ ቤተክርስቲያን ማርያምን አምልኮት ይቀርብላታል ብለህ ስለተናገርክ ለዛ ለቀረበበት ማስረጃ አቅርብ። ከየት አግኝተህ ነው እንደዚህ ያልከው ነው ያልኩህ። ከዛ ይኸውና
ዘጸአት 20ን አግኝቼ ማንም ሊመለክ አይችልም። በቃ that's it።
እኮ ማርያምን ያመለክንበት ማስረጃ አሳየና።
ያ
ማርያምን ያመለክንበት ማስረጃ አሳየና። ስንጠይቅህ ለምን ወደ ስድብ እንደተሰደበ ሰው act ለምን ታደርጋለህ?
አይ በቃ አንተ እኮ እኔን እንትን ለማለት ነው አሁን
ማለት
እንትን ራሱ አካሄድ ራሱ ለመምታት ነው በቃ እንትን እያልከኝ ያለው እና
ቀጥል፣ በቃ ይበቃናል። በቃ እሺ ያሬድ ቀጥል አንተ። እሺ እንደዚህ አይነት ሰው ጋር ባላወራ ጥሩ ነው።
አይ አስወርጃለሁ። እኔ ያስወረድኩት አላማችን ድካማችን ካልገባችሁ መጨረሻ ላይ ማስረጃ ስጠይቁ መፋጠጥ ሲመጣ እንደዚህ አይነት ትክክለኛ ባህሪያችሁ አይገለጥም። Okay፣ እኔም ጊዜ ሌሊት ነው እኔ ጋራ ቁጭ ብዬ ያለሁት እናንተን እንዲያው ለማገዝ ነው እንጂ እየቆየ የቆየ እየተበሳጨ መጣ። ምክንያቱም ያመጣው ነገሮች ሁሉ ተመለሱብህ። ጭራሽ መጨረሻ ላይ የሐሰት ክስ ሆነ። ከዛ በኋላ እስቲ ማስረጃን አምጣ ሲባል ዘጸአት አልክ። ማርያም ተመልካላችሁ የት ላይ? ዘጸአት ላይ። ከዛ እሱን ስታጣ ምን አልክ? ይኸው እንደዚህ የስንፍና ቃል ተናገርክ ማለት ነው። ምን እናርግ ከዚህ በላይ? በጣም ተንከባከብ እውነቱን ለመናገር በጣም እና ማርያምን ታመልካላችሁ ማስረጃ ዘጸአት ሆኖ አያውቅም በየትኛውም ማለት። መልካም እሺ፣ ሌላ ፕሮቴስታንት አለ? ዲያቆን ግን እየታዘቡ ነው አይደለ? እስቲ ምን ታዘቡ? አንድ ሁለት ደቂቃ ወስደው ሐሳብ።
አዎ እንደው ገራሚ ነው እንደምታየው አንዳንድ ጊዜ ለመሰል አሁን የምላሽ በመስጠት የሆነ ለነሱ ግብአት ለምን እንሆናለን እኛ? በትክክለኛው ነገር መጀመሪያ ክሱ ትክክል መሆኑን ማረጋገጥ አለብን። ምክንያቱም ሮሜ 8:34 ይመለሳል፣ የድንግል ማርያም ምልጃ፣ ቅድም እንዳየው የመላእክት ምልጃ እናቀርባለን። ግን መጀመሪያ ራሱ ጥያቄው መቅረብና በትክክል ይሄው ማርያምን የምታመልኩ መረጃ ማቅረብ አለ። በእርግጠኝነት አብዛኞቹ የያዙት እንደምታውቀው ይሄ screenshot አድርገው የላኩላቸው ወይ የሆነ ሰው ሲያወራው እንጂ አንድ መጽሐፍ አንብቦ አሁን ከቀረቡት የትኛውን መጽሐፍ ገልጦ ያሳየን እስኪ እያየው ነው። ቅድም እህታችን እንደዚህ ማርያምን ታመልካላችሁ ማስረጃ የለም፣ ከገድለ ተክለ ሃይማኖት ላይ አለ፣ ማስረጃውን አሳየኝ የለኝም። እንደው አንተ እኮ መጽሐፉን ለመግለጥ እኮ ነው የሚገርም ያሬድ፣ እንደው እሱን አሳይታለህ ምዕራፍና ቁጥር ንገሪንና ገድሉን ተክለ ሃይማኖት ስላለን ከፍተና ሳይ የለም። ማርያምን ታመልካላችሁ ማስረጃ ክፈቱ የለም። እንደዚህ ለምን ይሆናል ነው ጥያቄው። አለቀ። በስማ በለው ይሆናል ወይ ክስ እንዲህ ሲባል ሰምቻለሁ ሊሆን ይችላል ወይ በቃ ወይኛ ያልጣመን ነገር። ስለዚህ እንደዚህ አይነት ነገሮችን በጣም በጥንቃቄ መንገድ ብናያቸው መልካም እና ከዚህ የተረዳሁት ምንድነው አንድም ሰው ማስረጃ እያቀረበ እንኳን የሚሞግት ሰው እንኳን ጠፋ። በቃ ሁሉም የሚያወራን እንዲህ ሲባል ሰምቻለሁ፣ እንዲህ ሆኖ ሰምቻለሁ፣ እንደዚህ ሆኖ ሰምቻለሁ በሚል ነገር ያቀርቡታል እና ይሄ ስህተት መሆኑን ለማሳየት ያክል ነው። እስቲ የሚገባ ሰው ካለ ሌላ ሰው እስቲ እንቀጥል። አንድ ግን ላሳይ፣ ይቅርታና እቺ ቅድም እዚህ comment ላይ አንዱ ሲመጻደቃት ነበረ እንደ ግዕዝ አዋቂና እዚህ ዮሐንስ ወንጌል ምዕራፍ 3 ቅድም ያሬድ የጠቀስከው ላይ ሰው ከውሃና ከመንፈስ ካልተወለደ እግዚአብሔር መንግስት አይወርስም ይላል አይደለ? እቺ ልደቱን ነግሮት መዋለጃውን አልነገሩም ነበረና ሁለተኛ ይላል ዳግመኛ ማለት ነው። ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ በምን ነው የምንወልደው? ይሄንን ከዚህ ጋር አስቀምጦ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ ካለ በኋላ ሶስትነቱን በዚህ ነገረው ይላል። በዚህ አጋጣሚ ሶስትነት እማይ ብሎ ወልድን፣ እመንፈስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን ገለጸለት። በዚህ አጋጣሚ ሶስትነቱን ገለጠለት አለ እንጂ ወልድን ነው ማያለው በቃ መጠመቅ አያስፈልግም ማለት ከላይ እኮ ጽፎታል እዚህ ጋር። ሁለተኛው ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻለውም ብዬ እንዳይቻለው ነገራችሁ፣ በእውነት ነገራችሁ። እዚህ ጋር እኮ አለ። ከዛ በዚህ አጋጣሚ ምን ይላል? ሶስትነቱን በዚህ ነገረው። ውሃው የወልድ፣ ከውሃና ከመንፈስ ያለው ደግሞ መንፈስ ቅዱስን፣ የእግዚአብሔር መንግስት አይገባም መንግስተ እግዚአብሔር ብሎ አብን ነው። አሁን በእነሱ logic እንሂድ። የእግዚአብሔር መንግስት መንግስተ ሰማያት የተባለችው አብን ብቻ ነው የሚገልጸው? መንግስተ ሰማያት የወልድስ አይደለችም? መንግስተ ሰማያት የመንፈስ ቅዱስ አይደለችም? እቺ የማን ናት? ትዝ ይለኛል ባለፈው ጊዜ አኬና ሜሎስ debate ሲያደርጉ እችን አንስቶ ነበር። ይኸው የእናንተ ቃሉ እኮ ራሱ ውሃው የሚለው እኮ ወልድን ይላሉ። እዚህ እቺ ከላይ ከፍሉ ሰው እንዴት አያነብም? እዚህ ጋር ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ ለምን አለው? እዚህ ጋር በደንብ ተቀምጦላችኋል ማለት ነው። ከላይም ራሱ ሲጀምር ራሱ እንደዛ ነው ያብራራለት። እዚህ ጋርም አለው ከላይ ሁለተኛም ይወለድ ዘንድ ወደ አባቱ አብራክ ወደ ሕፃኑ ማህፀን መግባት ይቻለዋል ብሎ ለጠየቀው ጥያቄ ምን ብሎ መለሰ? ወይቤሎ አማን እብለከ ዘኢተወልደ ዳግመ እማይ ወመንፈስ ነው የሚለው። ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት መውረስ አይችልም የሚለው። Even የማቴዎስ ወንጌል ላይ ጌታችን የተጠመቀበትም ስንመለከት እንዳው ለሐሰት ክሶችን በር እንዳይከፍት ማለት ነው። ይህንን ሲናገር ጌታችን በዮርዳኖስን ተጠምቋል። የተጠመቀው ከየት ነው? በማን የተጠመቀው? በዮሐንስ እጅ። ከዛ እዛ ላይ ይብራራና እኔ አሁን የፈለግኩት የጌታችን ጥምቀት ላይ ለምንድን ነው በውሃ የተጠመቀው፣ ጥምቀትን ለምን በውሃ አደረገው የሚለው አብራርተውታል። እዚህ ጋር ሰማይ ተከፍቶ እንግዲህ እንደምታውቁት በእርግብ ከሰማይ ወርዶ አብ የምወደው ልጄ ስሙት ብሎ ተናግሯል አይደለ? አሁን እዚህ ጋር ተመልከቱ ምን እንደሚል። ውሃ ለምን በውሃ አደረገው? ውሃ ጽንፍ እስከ ጽንፍ ይፈሳል፣ ጥምቀትም ጽንፍ እስከ ጽንፍ ይደረጋልና። አይታችኋል። እዚህ ጋር የማቴዎስ ወንጌል ምዕራፍ 4 ላይ ይቀጥላል። ውሃ ያነጻል ጥምቀትም ያነጻልና። ይኸው የኛ አንድምታ ውሃ ያነጻል ጥምቀትም ያነጻልና። ውሃ ለወሰደው ፍለጋ የለውም፣ በጥምቀት የተሰረየም ኃጢአት በፍዳ አይመረመርምና። በጥምቀት ምን ያለ የተሰረየ ኃጢአት። ስለዚህ በጥምቀት ምን ይገኛል? የኃጢአት ስርየት። የት ላይ ነው የምናገኘው ይሄንን? የማቴዎስ ወንጌል ምዕራፍ 3 ቁጥር ስንት ላይ? ያው ምዕራፍ 3 ቁጥር 17 አንድምታው ላይ ይኸው እዚች ጋር ውሃ ያነጻል ጥምቀትም ያነጻልና ውሃ ለወሰደው ፍለጋ የለውም በጥምቀት የተሰረየ ኃጢአት በፍዳ አይመረመርምና። ውሃ መልክ ያሳያል፣ መልክ ያለመልማል። ጥምቀትም መልክዓ ነፍስን ያሳያልና መልክዓ ነፍስን ያለመልማልና። ይሄ በዚህ የተነገረው። ከዛም እንደውም ይላል አንድም በውሃ ቀድሞ ሰብአ ትካትን ኋላ ግብፃውያን ከጠፋበት በኋላ ለመዓት እንጂ ለምሕረት አልተፈጠረም ብለውታል። ለምሕረት እንደተፈጠረ ለማጠየቅ እና ባጭሩ ጌታችን ውሃውን ጥምቀት አላለው የሚለው አንድምታን ጠቅሶ የሚሞግት ሰው አንድምታውን ስለማያውቀው መሆኑን ማሳየት ስለፈለኩ ነው። ቅድም comment ላይ ስላየው ነው። ለምን ታዲያ የእናንተ ዮሐንስ ወንጌል ልክ ያሬድ ስጠቅሰው ነው መሰለኝ አንዱ ለምን ታዲያ ከውሃና ከመንፈስ ካልተወለደ ሲል ለምን ውሃ የሚለውን የእናንተ አንድምታ ወልድ ብሎ ጠቀሰው ብሎ አዛብቶ ስለነገረ እንደው ላሳይ ብዬ ነው። እሺ ያሬድ ይቀጥል።
እሺ by the way እኔ በጣም ነው የሚገርመኝ ፕሮቴስታንት ወገኖቻችን የእኛኑ ትርጉም መጽሐፍ ነው የሚጠቀሙት እኮ፣ በጣም ነው የሚገርመኝ። በጣም አሁን የገባ እስቲ ፕሮቴስታንት ወንድም ስላለ ከሱም እንሰማለን። ግን ፕሮቴስታንቱ በዚህ ላይ የራሱ ትርጉም የለም ወይ? የራሱ ትርጉም ምንድነው? ምክንያቱም ውሃ የሚለውን ቃሉ ነው ይላሉ፣ መንፈሱ ነው ይላሉ፣ እንዲህ ነው እንዲህ ነው ይላሉ። Even በዚህ ክፍል ላይ እኮ ራሱ ውሃ የተባለው በዚህ ሁለተኛው ማብራሪያ ስላሴን አድርጎ እኮ ነው የሚያሳየው። ስላሴን በዚህ ገለጠ ነው የሚለው።
ማህፀን ዮርዳኖስ ይላል። ማህፀን ዮርዳኖስ ማለት ነው ዮርዳኖስ መቼም ውሃ ናት እኮ አይደል? ዮርዳኖስ ባህር ነው። ከዮርዳኖስ ባህር ማለት ነው ማህፀን ይለዋል። ከዮርዳኖስ okay። ስለዚህ ማህፀን ዮርዳኖስ የተባለው ውሃውን ነው። ከላይ ስለ ውሃው ተናገረ፣ ከታች ደግሞ ስለ ሶስቱነት ደግሞ የገለጠበትን አንድም ብሎ ደግሞ ሶስቱነቱን ገለጠ። በምን ብሎ ደግሞ አብን፣ ወልድን፣ መንፈስ ቅዱስን። ምክንያቱም በውሃ ጥምቀት ላይ የስላሴ አካል ሶስትን የተገለጠበት አንደኛው ክፍል እሱ ነው ብለን ስለምናስተምር። ለማንኛውም እንቀጥላለን። መልካም መልካም። ራሄል ነው የሚለው፣ ራሄል።
አቤት።
ሰላም ላንቺ ይሁን።
ሰላም፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከየት ቤተ እምነት ነሽ ራሄል?
ከሙሉ ወንጌል፣ ከፕሮቴስታንት።
ሙሉ ወንጌል። በጣም ጥሩ። እሺ፣ ኦርቶዶክስ ነበርሽ ወይስ ከልጅነት ጀምሮ ነው ሙሉ ወንጌል ያደግሽው?
አይ፣ ኦርቶዶክስ ነበርኩኝ።
Okay። ከዛ ወደ ፕሮቴስታንት ሄድሽ።
አዎ።
በጣም መልካም። ስንት ጊዜ ሆነሽ ወደ ፕሮቴስታንት ከሄድሽ?
አንድ 5 ዓመት ሆኖኛል።
5 ዓመት። በጣም ጥሩ። ኦርቶዶክስ እያለሽ ሰንበት ትምህርት ቤት የመማር የመከታተሉ እድል አግኝተሽ ነበረ?
አልተማርኩም።
አዎ።
አልተማርኩም።
ቤተክርስቲያን ሄዶ ቅዳሴ የማስቀደስ እድል አግኝተሽ ነበር?
Of course አስቀድሳለሁ። ከተወለድኩ ከቤተሰቦቼ ኦርቶዶክስ ናቸው። ከእነሱ ጋር አስቀድሳለሁ።
በጣም ጥሩ። ቅዳሴ አስቀድሰሽ እንታይ ከሆነ ቅዳሴ ላይ ምንድን ነው የሚነበበው?
ምንም፣ ግዕዝ ነው የሚነበበው። ግዕዙን ደግሞ እኛ አናውቀውም። በግዕዝ ነው የሚነግሩን፣ በግዕዝ ነው የሚያስተምሩን የነበረው።
ቅዳሴ ማስተማሪያ ሰዓት ሳይሆን ቅዳሴ አምልኮ ጊዜ ነውና ቅዳሴ ላይ የሚነበቡ መጽሐፎች ምንድን ናቸው ነው ያልኩሽ?
በቃ ይሄ ታምረ ማርያም፣ ታምረ ይሄ የመላእክቶች በብዙ የተጻፉ መጽሐፍቶች።
በደንብ እንድሰማሽ ቀስ እያልሽ ንገሪኝ ኧረ አንዴ ስሚኝ።
እንጂ እግዚአብሔር ቃል ተነግሮ አያውቅም።
እሺ አንዴ ስሚኝ፣ ቆይ ተረጋጊ። ታምረ ማርያም ይነበባል። ሌላስ እንደው የሚነበበው ቅዳሴ ላይ?
ይኸውልህ ይሄ ይሄ ነው ብዬ ታምረ ማርያም ምናምን ብዬ ልዘረዝርህ አልችልም። እኛ ግን ለምሳሌ አንብቡ ሲባል ዳዊት የሚባል ቀይ መጽሐፍ አለ። እሱ አነብ ይኖር ነው የዘወትር ጸሎት ምናምን ነው።
ራሄል አዳምጪኝ እህት አለ። እሺ ቅድም ታምረ ማርያም ብለሻል፣ ገብርኤልም ብለሻል መሰለኝ። ቅድም ያልሽውን ድገሚልኝ። ታምረ ማርያም ይነበባል። ሌላስ ምን ይነበባል?
ታምረ ማርያም፣ እንደገና ዳዊት ምናምን ነው።
ሌላስ?
ሌላ የእግዚአብሔርን ቃል በቅጡ ተምረን አናውቅም በኦርቶዶክስ ቤት።
እሺ የጠየኩሽ ጥያቄ ቅዳሴ ላይ ምን ይነበባል ብቻ የጠየኩሽ።
ቅዳሴ ነገርኩ፣ በግዕዝ በብዛት ስለሚነበብ እኛ እውቀቱ የለንም፣ አላስተማሩንም ግዕዝንም።
እሺ አስቀድሰሽ አታውቂም? ቆይ ልንገርሽ ኃይል እህት አለ አስቀድሰሽ አታውቂም? ስሚ ስሚ፣ ቆይ ራሄል፣ ራሄል አንዴ ስሚ፣ ራሄል፣ ራሄል አንዴ
ሻለው የኖርኩበት ቤቴ ነው።
ራሄል፣ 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 ራሄል
ብዙ ስለሆነ የምትድኑበት ብዙ ስለሆነ ድህነት ስለማይታጣና።
ኧረ አዳምጪ አይ ራሄል፣ okay እሺ ያዳመጥሽ እህት አለ በመጮህ እኮ ይመጣ ነገር የለም። ቅዳሴ አስቀድሰሽ አታውቂም፣ ምን እንደሚነበብ አታውቂም። የተናገርሽው ነገር ራሱ ቅዳሴ ላይ አይነበብም። ተበላሽ፣ ተሸወድሽ። አላቅም ማለት ችግር የለውም። ቅድም እንዳልሽው አልተማርኩም፣ ቤተክርስቲያን አለው እንጂ ስም በስጋ ነው እንጂ የሚመላለሰው ትምህርትም አልተማርኩም፣ ምን እንዳለም አላቅም ብትይ ምንም ችግር የለውም። Okay።
አስቀድሰን።
እሺ ያዳመጥሽ እህት አለ። ምክንያቱም በቃ ውሸቱ ይቅር፣ ውሸቱ ይቅርና በቃ አታቂም፣ አስቀድሰሽም አታቂም፣ ምንድን አታቂም፣ ቤተክርስቲያን ሄደሽ ተምረሽ አታቂም። በቃ በሱ እንያዘው። መልካም። አንድ እያዳመጥሽ ራሄል፣ ራሄል፣ ራሄል አዳምጪ please።
ነበር። ኦርቶዶክስ ቤት።
ከኦርቶዶክስ የወጣሽበትን አንዴ ስሚ፣ አንዴ ስሚ፣ ስሚ፣ ስሚ ራሄል፣ ከኦርቶዶክስ የወጣሽበትን ሶስት ትምህርቶች መጽሐፍ ቅዱሱ እንዲህ ይላል፣ ቤተክርስቲያኗ ግን እንዲህ ብላ ታስተምራለች ብለሽ የወጣሽባቸውን ሶስት ትምህርቶች ምክንያት ነገርሽ።
ጥያቄ ልጠይቅ።
የመጀመሪያው ትምህርት ምንድን ነው?
የመጀመሪያው ትምህርት ለምሳሌ ትንቢተ እንትን ዳንኤል ላይ ስትሄድ ማለት ነው። ዳንኤል ምዕራፍ 3 ከ25 ላይ እነ አብድናጎር፣ ይስሐቅና ሚሳቅ መላእክቶች አወጣቸው ይላል።
አብድናጎ ማማ?
ናቡከደነጾር ለአቆመው ምስል ስገዱ ተብለው ሲባሉ ማለት ነው።
ማን ናቸው ስማቸው?
ስማቸው ናቡከደነጾር። ቆይ አንዴ እሺ፣ እያነበብኩ ስለሆነ እነግርሃለሁ።
አዎ፣ ይስሐቅ አትበይ። ይስሐቅ የሚል ስም የለም። ስለዚህ
ይስሐቅ፣ ቆይ ልንገርህ፣ ይስሐቅ፣ አብደናጎር
ይስሐቅ የለም እህቴ፣ እያዳመጥሽ እንጂ።
ኧረ ልንገርህ እኮ አዳምጥ።
ብታዳምጪ ይስሐቅ የሚባል የለም። በደንብ
ሲድራቅ፣ ሚሳቅና አብድናጎር።
እሺ፣ ትክክለኛ ስማቸው ማን ነው እነዚህ ልጆች?
ስለ ትክክለኛ ስማቸው እኮ አይደለም።
ትክክለኛ ስማቸው ማን ነው? እህቴ ንገሪኝ።
ስለተከሰተው ለምሳሌ ያነበብኩትን ትክክሉን መጽሐፍ ቅዱሱን ነው የአማልክት ከእሳት ውስጥ ለምሳሌ የአማልክት አምላክ አወጣቸው ነው የሚለው፣ የአማልክት ልጅ የሚመስል ይታያል የሚለው እኮ ልጠይቅ ልንገርህ፣ የወጣሁበትን የጠየከኝን ልንገርህ።
በቃ ራሄል እንደዚህ እናድርግ። አንዴ ስሚኝ እሺ፣ አዳምጪ ረጋ ብለሽ። ትምህርት ቤተክርስቲያኗ እንዲህ ታስተምራለች፣ መጽሐፍ ቅዱሱ ግን እንዲህ ይላል የምትይውን specific ነገር ንገሪኝ። አንደኛ ምክንያት ንገሪኝ።
እኮ ልነግርህ እኮ ነው። ለምሳሌ አልኩህ እኮ እዚህ ጋር ከእሳት አፍ አወጣቸው የሚለው የአማልክት ልጅ ይመስላል ይላል። በእናንተ በኦርቶዶክስ አስተምሮ ሩፋኤል አውጥቷል፣ ሚካኤል አውጥቷል፣ ገብርኤል አውጥቷል።
ራሄል እባክሽ ይኸውልሽ እያንዳንዱ ነገር በማስረጃ ስለምታሳይ ቀስ እያልሽ ሰው እንዲያዳምጥሽ እፈልጋለሁ። አሁን ያን ትንቢተ ዳንኤል ያለውን ሩፋኤል አውጥታ ትላላችሁ ብለሻል። እንደዚህ ትላላችሁ ብለሻል። የእያንዳንዱ ማስረጃ ትሰጫለሽ። ተመለሽ ተመለሽ። የት አለ ወይ ጉድ! ሩፋኤል አውጥታ አላለች። ተመለሽ።
አለው እንትን እያለብኝ ነው፣ stuck እያደረገብኝ ስለሆነ ነው ስልኬ እንጂ አልወጣሁኝም።
እሺ፣ ስለዚህ የአማልክት ልጅ
ለምሳሌ ይሄ
አንድ ቆይ አዳምጪ። የአማልክት ልጅ ይመስላል ተብሏል። ማን ነው እሱ የሚለው ታዲያ? የአማልክት ልጅ ተብሎ ማን ነው? በአንቺ አስተምሮ የአማልክት ልጅ
በእኔ አስተምሮ ስም አልጠቀሰም። ለምሳሌ ነገርኩህ እኮ ምዕራፍ 3 ላይ፣ ምዕራፍ 3 ላይ እርሱም እነሆ ያልታሰሩ
ራሄል ይኸውልሽ፣
አቤት፣ እየሰማሁ
ስትቃወሚ ትክክለኛውን ትምህርት ንገሪኝ። በአንቺ በፕሮቴስታንቷ አስተምህሮ፣ አንዴ ስሚኝ፣ በአንቺ በፕሮቴስታንቷ አስተምህሮ ስትቃወሚኝና የአማልክት ልጅ መልክ ይመስላል የተባለው ማን ነው?
ማንንም አላለም። መጽሐፍ ቅዱስ ዝም ባለበት ዝም ነው። ገብርኤል አላለም፣ ሚካኤል አላለም።
ስለዚህ መልስ የለውም።
የአማልክት ልጅ ይመስላል አላቸው ነው የሚለው።
ማን ነው?
ማንም ስም አልጠቀሰማ። ገብርኤል አላለም። የዓመቱ ገብርኤል ለምሳሌ የምታከብሩት እናንተ እየጠየከኝን።
እኔ በጣም የሚገርመኝ ነገር የምጠላውና የሚረብሸኝ ጩኸት። ዝም ብለሽ በቃ የተጫናችሁትን ማውረድ አይደለም እኮ፣ ማዳመጥ አለባችሁ። እንደ የሆነ ነገር ስትቃወሙ የፕሮቴስታንቱን ትምህርት ንገሪኛ። ፕሮቴስታንቱ መልስ የለውም እና እናንተ ግን እንቃወማለን። ምንድን ነው ይሄ? ይሄን ክፍል ፕሮቴስታንቱ ማን ብሎ ነው የሚፈታው? የአማልክት ልጅ የተባለው ማን ነው? አይ ጸጥ ነው ያለው፣ አላውቀውም። መጽሐፍ ቅዱሱ ዝም እና ታዲያ በምንድን ነው የምትከላከይን? እንዴ ሚካኤል አይደለም ካልሽ ፕሮቴስታንቱ ይሄ ማን ነው ነው የሚለው? የአማልክት ልጅ የተባለው ማን ነው? እሱን ልትመልሽን ይገባል። ዝም ብሎ ማውራት መጮህ አይሆንም።